የዛሬ እንግዳዬ ለቴራ አስፋው psychotherapy ና group therapy ተጠቃሚ ነበር። ለቴራ እና ሰኒ እንኳን ደህና መጣችሁ።
እንኳን ደህና ቆየሽን።
የዛሬ እንግዲህ ፕሮግራም በጣም በተለየ መልኩ trauma ን የምናነሳበት፣ healing ን የምናነሳበት፣ እንዲሁም ደግሞ ወድቆ መነሳትን፣ በሁለት እግር መቆምን፣ በስሜት ደህና መሆኑን የምናነሳበት ፕሮግራም ነው። ለዚህ ደግሞ በዋነኝነት ደግሞ ትልቁን ሚና ደግሞ የምትጫወተው ወይንም ደግሞ ዛሬ በዋነኝነት ደግሞ ታሪክህን የምታጫውተን ለቴራ ነህና በድጋሚ እንኳን ደህና መጣ።
እንኳን ደህና ቆየሽኝ ቲጂ። አመሰግናለሁ ስለጋበዝሽኝ።
እኔም በጣም አድርጌ ነው ማመሰግነ። እኛ ቢሮ ብዙ ጊዜ group therapy ላይ ወይንም ደግሞ ስለ trauma healing፣ ደህና መሆን፣ ማገገም ሲነሳ ቀዳሚው ስም ከሚነሱት ውስጥ አንዱ አንተ ነህ። በዚህ አጋጣሚ እጅግ አድርገን ነው የምናመሰግነ። ብዙ እህቶቻችን ወንድሞቻችን ገና ጉዞውን ለመጀመር፣ ደህና ለመሆን፣ heal ለማድረግ ጉዞውን ሲጀምሩ ትልቅ ብርታት በመስጠት፣ በተለይ ደግሞ testimony በምስክርነት አንተ በጣም ቀዳሚ ድርሻ ስላለ ይህ እንዲያውም ዛሬ እኔ ፖድካስት ላይ ነው የተገናኘነው። እጅግ አድርጌ ነው ማመሰግን ለቴራ።
እኔም በጣም አመሰግናለሁ ቲጂ፣ እንግዳ አድርገሽ ስለጋበዝሽኝ እና experience ኤንም share እንዳረግ ለሌሎች ይህን platform ስላገኘው እኔም ደስተኛ ነኝ። እጅግ በጣም አመሰግናለሁ።
በጣም ጥሩ። እኔም በጣም አመሰግናለሁ። ሰኒንም በጣም ነው የስራ ባልደረባዬ፣ እዚህ ቦታ ላይ፣ እዚህ ድርሻ ላይ፣ group session ኦች ላይ፣ trauma healing ላይ ያለች ድርሻ በጣም በጣም ሰፊ ነው። ለምታረጊያቸው ነገሮች ደግሞ በዚህ አጋጣሚ ማመሰግንሻለሁ። እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ ቲጂ።
Wonderful። አሁን እንግዲህ የምናነሳው ወደ ለቴራ ስንመጣ ማለት ነው፣ እኔ አሁን ቀደም ሲልም discuss እያደረግን ነበረና በስራዬም በሙያዬም ስቆይ አንድ የምረዳው ነገር አለኝ። Therapy ወይንም የምክክር አገልግሎት ለሴት ይቀላል ከወንድ ይልቅ ማለት ነው። ብዙ ጊዜ እኛ ቢሮም data የሚያሳየን 65% ሴቶች ናቸው። የቀረው ህጻናትና ወንዶች ናቸው። ወንዶች ብቻ አይደላችሁም አስበው፣ 35%። ስለዚህ ለወንድ በጣም ይከብደዋል። እንዲያውም ይባላል በባህላችን ወንድ ልጅ ችግር ሲያጋጥመው ጥርሱን ነክሶ ዋጥ ማድረግ አለበት እንጂ መናገር ምናምን መተንፈስ፣ ስሜታዊ መሆን እንደ ሽንፈት፣ እንደ ውድቀት ነው የሚታየው። እና አንደኛ ነገር ይሄንን ego እንዴት ሰብረኸው መጣ? ይሄንን አመለካከት እንዴት ሰብረህ ወደ therapy ወሰንክ? ለምንስ ወሰንክ? ያው ብዙ ጥያቄ ነው ጥያቄው።
ብዙ ጥያቄ ይዛል በውስጡ።
በውስጥ።
ያው እንዳልሽው ነው። በእኛ ማህበረሰብ በጣም አስቸጋሪ ነው ወንድ ልጅ ችግሩን አውርቶ እንደዚህ፣ especially ደግሞ emotional የሆኑ ጥያቄዎችን ማንሳት፣ እንዲህ ተሰምቶኛል፣ እንደዚህ ሆኛለሁ ብሎ ማውራት በእኛ ማህበረሰብ በጣም ከባድ ነው ለወንድ። ግን ደግሞ ያው ህመሙ ሲኖር እና እንትን ስትፈልጊ፣ ፈውሱን ስትፈልጊ የማትሞክሪው ነገር የለም አይደለ?
ትክክል።
ስለዚህ ያው እኔም እንደ ሌላው client testimony ያቸውን የመጣሁት so ለምን አልሞክርም? ብዙ ሙከራዎችን ታደርጊያለሽ። Motivational speaker ማየት ሊሆን ይችላል፣ መጽሐፍ ማንበብ ሊሆን ይችላል፣ ከአንቺ አይነት አንድ አይነት experience ካለው ሰው ቪዲዮ ማየት ሊሆን ይችላል። So ሁሉንም አማራጭ ስለምትሞክሪ ለምን ይሄኛውስ ደግሞ ለምን አልሞክርም? ያው ሀሳቡ የለኝም therapy ም እንደነበር በመጀመሪያ፣ ግን እስቲ ለምን አልሞክረውም እና አሁን ካለሁበት ስቃይ ወይ ህመም የሚያላቅቀኝ ከሆነ ለምን አልሞክረውም ብዬ የመጣሁት ወደ እርቅ ማዕድ ነው። እና ያ ነው ያነሳሳኝ፣ እንድመጣ ያነሳሳኝ ማለት ነው። እና ሰው ምን ይለኛል ምናምን የሚለውን አታስቢም በዛ ሰዓት ላይ።
ከባድ ነበር ማለት ነው ስሜት።
ስሜቱ ከባድ ነው።
ሰማ የነበረው ምን ነበር እንደውም በዚሁ ብትነግረን።
በቃ ተስፋ መቁረጥ ስሜት ብዙዎች እንደውም mention ያደርጉታል። እና ለካ እኔ ጋ ብቻ አይደለም እንድል የሚያደርገኝ ደግሞ አንዱ ደግሞ like በቃ ነገን አለመናፈቅ እና አንዳንድ ሰው በቃ ሞቼ አድሬ ቢሆን ነገን ላለማየት ምናምን በቃ ተስፋ ነው የምታጪው። እና ተስፋ ደግሞ ከሌለሽ ነገን ማሰብ ይከብዳል። ምንም ስራ ብትሰሪ፣ ብትማሪ፣ ምን ብትይ ተስፋ ከሌለ የለም ነው፣ ለነገን አትናፍቂውም። ስለዚህ በዛ የተነሳ ነው እና ስሜቱም ከባድ ነው። Like እንደ ማንኛውም ሆስፒታል ተኪዶ እንደሚታከመው ከባድ ይሄ psychological የሆነ pain አለው እና እሱን ደግሞ ከባድ ነው። ስለዚህ እሱን በቃ ያው ትሞክሪያለሽ ለመቋቋም። ያው ለሰው ማታወሪውም ከራስሽ ጋር ነው እንትን የምትዩ። ብታወሪም ወይ judge ትደረጊያለሽ ወይ ሁሉ ነገር እንዳለሽ ነው የሚነገርሽ። ስራ ትሰሪያለሽ፣ Family አለሽ፣ ጥሩ ጓደኞች አሉሽ፣ ጥሩ ትሰሪያለሽ።
ተብለሃል።
So ምንድን ነው ያ ሁሉ ነገር እዚህ ጋር ያለውን ህመም የሚሸፍነው ይመስለዋል ሰው። ግን ያው የምታውቂው አንቺ ነሽ ህመምሽን። So እሱን ለመገላገልና ለመላቀቅ ያው የወሰድኩት እርምጃ ነው። እና ያው ደግሞ ጠቃሚ ሆኖ አግኝቼዋለሁ። እውነትም እንዳሰብኩት አውጥቶኛል። ከዛ ውስጥ ከሞከርኳቸው የተለያዩ ሙከራዎች ለእኔን የጠቀመኝና የሰራልኝ ይሄ ነው።
ይሄኛው መንገድ።
እና ለዛም ነው ለሰዎች experience share ማድረገው፣ testimony ብዙ ሰው ስለሚኖር በዚህ አይነት የህይወት መንገድ እየሄደ ያለ፣ ስለዚህ ይረዳቸዋል ብዬ ስለማስብ ነው። እና ከዛ በመነሳት ነው ወደዚህ ይሄ የወንድነትን ego አሸንፌ፣ ያው ትግል አለው። ዝም ብዬ ተነስቼ አይደለም
ትንሽ ፈትኖሃል አንተም።
የመጣሁት። አዎ።
ሊዳ ሊዳ።
አዎ፣ ቀጠሮ አስይዤም ደውዬ፣ ቢሮ ስልክ አፈላልጌ ደውዬ ከመችመች እንደምትሰራው በቃ ና በዚህ ቀን ና ተብዬ ከዛ ደግሞ የተውኩበት ጊዜ አለ። ምክንያቱም ያው የስሜት ስለሆነ ይመጣል ይሄዳል። ያው ሲሄድ የተሻለን ይመስለናል እና አዎ፣ እንደዛ ሆኖ ሳገኘው ቀርቻለሁ እውነት ለመናገር።
እሱ ነው ችግሩ።
እና ብዙ ትግል ነበረው፣ ዝም ብሎ አይደለም። እና እዛም ሄጄ ምን እንደሚጠብቀኝም ስለማላቅ፣ አዲስ experience ስለሆነ፣ አዲስ ነገር ደግሞ ለመሞከር ያው ሰዎች ስንሆን ይከብደናል። Specially ደግሞ ይሄ ከስሜት ጋር የተገናኘ ስሜትን አውጥቶ እንደዚህ ይሰማኛል፣ ደብሮኛል የሚለውን ነገር አውጥቶ እንትን ለማለት ያው ትንሽ እንትን አልነበረም፣ ቀላል አልነበረም።
ቃላቶቹ ራሱ ይከብዳሉ።
አዎ፣ በጣም ይከብዳል። ቀላል አልነበረም። ግን በቃ ቢሆንም ያው አሸንፌው እንትኑን መምጣት ችያለሁ።
መምጣት ችልሃል አሸንፈ ማለት ነው። ስለዚህ በዋነኝነት ጉዳይ ያመጣ ጉዳይ ተስፋ መቁረጥ ስሜቶች ናቸው ያመጡት ማለት ነው። የነበርክበት ስሜት።
So ይሰሙኝ ከነበሩት ስሜቶች ነው አዎ፣ ይሰሙኝ የነበሩ ስሜቶች እንዳልኩሽ ተስፋ መቁረጥ፣ በቃ ልክ ያለመሆን፣ ልክ አይደለሁም እና ለምንድን ነው እንደዚህ አይነት ስሜት የሚሰማኝ እና ከሰው ሁሉ ደግሞ የተለየውም ይመስለኛል፣ እኔ ብቻ ያንን ህመም የሚሰማኝ ነበር የሚመስለኝ።
ተነስተ።
እና በሰዓቱ እንትን ውስጥ relationship ውስጥም ነበርኩ። ከዛ ከእሱ ጋር ተደራርቦ ነገሮች ይጎላሉ፣ ጎልቶ ይወጣሉ። ያው emotionally attachment ስላለ እና ከዛ በመነሳት በጣም ከባድ ጊዜ ነበር እያሳለፍኩ የነበረው። እና ያው ስራም ብሰራም ከክፍሌ መውጣት የማልፈልግበት ጊዜ አለ።
ማሰብ
ከሰው ጋር ማውራት የማልፈልግበት ጊዜ አለ። ሰው ማግኘት አልፈልግም። ማንንም ማናገር አልፈልግም። በቃ just አለው ነው እንጂ ግን ስሜቱ ግን ጥሩ አልነበረም experience ማደርገው። እና ይህንን ደግሞ እንደዚህ ነው የሚሰማኝ ብሎ ለማውራት እንዳልኩሽ ይህንን መረዳት የሚችል ሰው ካልሆነ እና ወንድ ልጅ አይደለ እንዴ ቻለው የምትባይ ከሆነ፣ ስሜትሽ ተቀባይነት ካላገኘ፣ ሰው ጋር አውርተሽውም ደግሞ የሚያቃልሉብሽ ከሆነ ያንን ስሜቱን በጣም ከባድ ነው። ስለዚህ አትናገሪውም፣ ከራስሽ ጋር እየተብሰለሰልሽ በቃ ለመውጣትም ደግሞ ትታጊያለሽ፣ ትሞክሪያለሽ። በዚህ እንትን ውስጥ back and forth ውስጥ ነው እንግዲህ እንደዛ የሆነው። እና ያው ከስሜት በመነሳት ነው። በቃ በጣም ከባድ የሆኑ ስሜቶች እንደነገርኩሽ ነገን አለማየት፣ ከዚህ በላይ እንግዲህ ምንም እንትን የሚል ነገር የለም ተስፋ ከማጣት በላይ። ተስፋ ሲኖርሽ ነው የምትሰሪው፣ የምትኖሪው፣ ከሰው ጋርም ያለሽ ነገር ጥሩ የሚሆነው ነገን ስታስቢ ነው። ነገን ግን ስታስቢው ጥሩ ካልሆነ በቃ ያው ብዙ ሰዎች ይናገሩታል፣ ራስን ማጥፋት ኃጢአት ነው በብዙዎቻችን ዘንድ።
ስለዚህ like በቃ ውሰደኝ
ብለህ ነበር አንተ።
አዎ፣ በቃ እዛ ማለት ያ ሌሊት ባይነጋ የምትይበት።
የማተኛባቸው ሌሊቶች ነበሩ፣ እንቅልፍ የማይወስዱ።
አዎ። ልትተኝ ትቻለሽ፣ ግን ልክ ስነቃ፣ እኔ የማስታውሰው ልክ ከእንቅልፌ ስነቃ ወደዛ እንትን ውስጥ እገባለሁ። Shift ያደርጋል ወደዛ ስሜት ውስጥ ስገባ እንትን እለዋለሁ።
ወደ ስሜት፣
So በሰላም ተኝቼ አድሬ ግን ልክ ጠዋት ላይ ስነሳ በቃ ነጋ ደግሞ እንደዚ አይነት ነገር፣ ያ ስሜት ደግሞ ሊመጣ ነው የሚለው ደግሞ ይመጣል።
ይጀምራል።
ስለዚህ በቃ ባይነጋ ብለሽ ትመኛለሽ እዛ ውስጥ ላለመግባት፣ እዛው በቃ ተኝቼ እንትን ባልኩ ሁሌ በተኛው። ስለዚህ ይህን avoid ለማድረግ ቀንም እተኛለሁ። በቃ ስራ በማይኖርበት ሰዓት ላይ ቀኑንም ተኝቼ ባሳልፍ በቃ ያንን ስሜት face ላለማድረግ፣ ላለመጋፈጥ ሽሽት ማለት ነው። እሱ ደግሞ productivity ላይ፣ social life ላይ፣ ሁሉ ነገር ላይ እንትን ይላል። እና ምን ይሆናል ያኔ በቃ ስሜቱን entertain ማድረግ፣ በቃ ዝም ብሎ ማብሰልሰል እና ሳብሰለስለው ደግሞ መፍትሄ አላገኝለትም እዛው እና overthinking ይመጣል። ከዛ ደግሞ ይሄ የማትጨርሺውን ክር መሳብ ማለት ነው overthink ማድረግ ማለት። እና ትመዣለሽ ትመዣለሽ፣ ምንም ጋር አትደርሽም። እንደውም አንዳንዴ እንትን ብዬ አስባለሁ፣ የ crime investigation፣ የወንጀል ምርመራ ብሰራ ብዙ ወንጀሎችን ማግኘት እችላለሁ፣ ደርሳለሁ ብዬ አስብ ነበር። ከዛ በኋላ ነው ያሰብኩት እና በጣም overthink ከማድረግ የተነሳ ማለት ነው። እና ያው አይምሮዬም ፋታ የለውም፣ እሱን ትያለሽ፣ እሱ ደግሞ ራሱን የቻለ fatigue አለው፣ ድካም አለው። አይምሮ በጣም process ስለሚያደርግ so በቃ በጣም ከባድ ጊዜ ነበር።
አዎ፣ እንደዚህ ነው። አንዳንዴ ሀሳቦች ከባድ ምናምን ያሳለፍናቸው ነገሮች እንደዚህ process ካልተደረጉ እንደዚህ ነው የሚያደርጉት። ተመልሰው ከጉንዳን አይታችኋል። አንዳንዴ ልጆች ሆነን እኛ እንዲያውም እንጫወት ነበር እና የነበረና አንዷ ከመስመሯ ወጥታ ከጠፋች ትሽከርክራለች እና same circle ነው ካያችሁት፣ አንድ አይነት። ይሄን እንደዛም ነበረ ብዬ ነው ማስበው። ያንተ ተመልሰ እዛው ተመልሰ እዛው፣ ጫፍ የለውም፣ Conclusion የለውም፣ አራት ነጥብ የለውም።
የለውም።
እንደዛ ማለት ነው። ሰኒ፣ ወደ አንቺ ልምጣ።
እሺ፣ እንግዲህ ከለቴራ ጋር የመጀመሪያ session የነበረን ቀን ላይ ይህንን ስሜት ነበረ በደንብ አድርጎ explain ለማድረግ የሞከረው። Emotionally፣ mentally፣ socially፣ spiritually ካልተሳሳትኩኝ stable ያለመሆን ነገር፣ ማድረግ የሚፈልገው ነገር አለ ህይወት ውስጥ፣ መኖር የሚፈልገው አይነት ህይወት አለ፣ ግን እሱ መኖር አልቻለም። እዚህ እሱ የፈጠረበት በጣም distressful የመሆን ነገር ነበረ። ስለዚህ መጀመሪያ ነገር ያደረግነው cause ኡን ነበር ያወራነው አይደል? ከየት መጣ፣ መቼ መጣ፣ አዎ፣ መነሻው ምንድን ነው? ምክንያቱም የትኛውም positive ም negative ም ስሜቶች መነሻ cause አላቸው። ሰው ሲደሰት የሆነ ነገር አይቶ ነው የሚደሰተው፣ ወይ የሆነ ነገር ተሰምቶት ነው የሚደሰተው፣ ወይ የሆነ ነገር አጋጥሞት ነው። ስናዝንም ልክ እንደዛው ምክንያት አለው። ስለዚህ የመጀመሪያ የሄድነው ወደ ምክንያቱ ነበርና መጀመሪያ discuss ለማድረግ የሞከርነው በዛ ሰዓት ያ ስሜት በሚሰማው ሰዓት experience እያደረገው የነበረው ህይወት ውስጥ ቅድም mention አድርጎት እንዳለፈው relationship ውስጥ stable አልነበረም። ስለዚህ relationship የፈጠረበት ጫና ነው ስለ ራሱም ያለውን አስተሳሰብ፣ ስለ ሌላውም ሰው ያለውን አስተሳሰብ፣ ስለ መኖር፣ ስለ ተስፋ፣ ስለ ነገ ያለውን አስተሳሰብ የቀየረው ማለት ነው። እዚህ ምናልባት እሱ ላይ ምን አይነት experience እንዳጋጠመው share ቢያደርገን።
ወደ አንቺ ከመምጣቴ በፊት ማለት ነው። አዎ፣ አንድ I think miss ያደረግነው ነገር አለ ማለት ነው relationship።
አዎ፣ ያው መነሻው እሱ ነው።
ስለሱ እሱ trigger ያደረገ
እሱ ነው trigger ያደረገው። So ያው relationship ላይ attachment አለ። So attachment ኦች ደግሞ የሚያመጡት የራሳቸውን የቻሉ አለ expectation ኦች አሉ። የምታስቢያቸው ነገሮች፣ ፍላጎቶች ይኖሩሻል። ያ ፍላጎት ደግሞ በ partner ሽ ላይሟላልሽ ይችላል፣ ወይ ደግሞ ጥያቄሽ valid ነው ተብሎ ያ ሰው ላይቀበለው ይችላል። Even if healthy ም ቢሆን፣ ትክክለኛ ጥያቄም ቢሆን፣ ያ ሰው ያን ከአንቺ expect የምታደርጊውን ነገር ካላሟላልሽ ያኔ መተላለፍ ይመጣል። እና ስትጠይቂም ደግሞ ጥያቄሽ ልክ እንዳልሆነ የሚሰማሽ ከሆነ ደግመሽ አትጠይቂም። So ችግሩ እኔ ጋ ነው ብዬ እንዳስብ ያደረገኝ ነበረ። So okay፣ እኔ የምጠይቀው ጥያቄ ልክ አይደለም ፍላጎቴ
ፍላጎትህ ማለት ነው። ይህንን እፈልጋለሁ ትላታለህ።
መገናኘት ሊሆን ይችላል።
ብትጠቅስልን።
አዎ፣ መገናኘት ሊሆን ይችላል።
በስልክ ላይ ለማውራት ሊሆን ይችላል፣ ወይ ደግሞ like በቂ የሆነ ጊዜ time ለማውራት በቂ የሆነ ጊዜ ይሆናል የምፈልገው እና የምጠይቀው እሱን ሊሆን ይችላል። ልክ ያልሆነ ነገር እንደሆነ ሲሰማ ያው ራሴ ነው እንደ ጥፋተኛ
በእሷ በኩል ማለት ነው። በእሷ በኩል ምንድነው የምትጠይቀው? ምንድነው ጊዜ የምትል? ይኸው ጊዜ የሰጠው አይደለም፣ ምንድነው እንቀራረብ የምትል? ከዚህ በላይ እንዴት ልቅረብ አይነት ነገሮች ይመስሉኛል አይደል?
በሚገባ። እና እንደዚህ ሲሆን ጥያቄሽ ተገቢው መልስ ሳያገኝ ወይ ደግሞ expectation ሽ እንትን ሳይል ሲቀር so okay ወደ ጥያቄሽ ነው የምትመለሽ። So ጥያቄ ልክ አይደለም ወይ? በተመሳሳይ ደግሞ ጥያቄሽ ደግሞ ልክ ነው። So ግጭት ይፈጠራል። So አይምሮሽ ውስጥ so ማግኘት የምትፈልጊው ነገር አለ። ማግኘት የምትፈልጊውን ደግሞ እያገኘሽ አይደለም። So ባለማግኘትሽ ደግሞ ውስጥሽ ሰላም አይሰማሽም። ስለዚህ ደግመሽ ደግሞ እንዳትጠይቂ ያ ነገር እንዳይመጣ ተዘግቶብሻል። ገባሽ? ስለዚህ ምንድን ነው ልክ እንዳልሆንሽ ነው የሚሰማሽ እና ጥፋቱ ያንቺ እንደሆነ እና ጥያቄሽ ልክ እንዳልሆነ እንዲሰማሽ ያደርጋል። እና ይሄ ደግሞ ያው ራስን ወደ መውቀስ እንትን ትገቢያለሽ ማለት ነው።
ተጋጨብህ ማለት ነው። ያንተ ፍላጎትና የእሷ ማለት ትፈልጋለህ፣ እሷ ደግሞ ልክ አይደለም እየጠየክ ያለው ነገር ትልሃለች።
ከዛ
ሁለቱ ናቸው የተጋጩት።
ያ ሰው ደግሞ ያ ነገር ልክ እንደነበር ነው የሚያስበው እና like ያንን ሁሉ ጊዜ ራስን አልነበርክም ወይ፣ genuine አልነበርክም ማለት ነው፣ በቃ እያስመሰልክ ነው የነበርከው የሚለው ደግሞ ከእንደገና እሱ ወደ ራስሽ fire back ያደርጋል። ስለዚህ እንትን የማይሆን chaos ይፈጠራል። እና ችግሩ ግን በቃ ልክ እንዳልሆነ እያወቅኩም መለየት አለመቻሌ ነው። ያንን ነገር ማቆም አለመቻሌ።
ግንኙነቱንም ማቆም አልቻልክም።
ግንኙነቱንም ማቆም አልቻልኩም። So ያ ነገር ሳላቆም ስቀር ደግሞ አይቆምም። ያ ሰው ባለው ነገር comfortable ነው፣ እኔ እዚህ ጋር comfortable አይደለሁም። ስለዚህ ድጋሚ ሌላ ነገር ለመጠየቅ እኔን discomfort ይሰጠኛል። ያንን ሰው ደግሞ እዛ ጋር already comfortable የሆነ situation ላይ ነው። ስለዚህ መጠየቅ ያንን ሰው uncomfortable ማድረግ ነው። ያን ሰው ደግሞ uncomfortable ከሆነ maybe ይሄዳል፣ ያ ነገር አይቀጥልም ብለሽም ደግሞ ማሰብ ይመጣል። So ነገሮች በጣም በጣም complicated ይሆናሉ።
ማሰብ እችላለሁኝ በጣም። አሁን እንግዲህ አሁን አንተም ወንድ ነህ፣ ሰዎችን ብዙ ያስባሉ ወንድ ልጅና relationship ላይ፣ ግንኙነት ላይ ይጎዳልም ብለው ብዙ ሰው አያስብም። ያው ሰዎች አንዳንዴ ሲጫወቱም therapy ላይም የሚነግሩን ነገሮች አሉ። ጓደኞቻቸው የሚመክሯቸው፣ ወዳጆቻቸው። ለምሳሌ ያክል እኔ አሁን አንድ ደንበኛ ትንሽ ፈገግም ያደርጋል። እንደዚህ ግንኙነቱ ልክ ሲቋረጥበት ይሄ እንዴት ስሜት ይሰማል? በቃ ና የሆነ መዝናኛ ቦታ አለ ወስድሃለሁ። እዛ ያሉት ቆንጆ ልጆችን ስታይ ራሱ በቃ እሷ ትወጣልሃለች ከጭንቅላት እና የሆነ ስሜትን express እንድታደርግ ብዙ አይፈቀድምና አሁን እያልከን ያለው ነገር trigger አድርጎታል ማለት ነው። እነዚህ ስሜቶች ዋናው ቀስቃሹ ግንኙነት ላይ የጠበቅከውን ነገር አለማግኘት ነው ማለት እችላለሁ ወይ?
በጣም። ያው ግንኙነት በ expectation ላይ ስለሚመሰረት በቃ so እነዛ ነገሮች አልተገጣጠሙም። የኔ expectation እና የማገኘው ነገር ልክ አይደለም።
ልክ አይደለም። የጠበቅከውን ነገር አላገኘም።
So የምጠብቀውን ነገር የማላገኘው ቦታ ነበር ስፈልግ የነበረው ማለት ነው። So ደግሞ የምፈልገውን ደግሞ ማላገኘው ቦታ መሄድ አልተውኩም ወይ ደግሞ አላቆምኩትም እዛ ጋር። So እሱ ነው በጣም ችግሩን የሚያመጣው።
እሱ ነው። ስለዚህ ግንኙነት ላይ ችግር እንዳላወቅ እገዛ ለማግኘት መጣ። ከሰኒ ጋር ተገናኛችሁ ማለት ነው። ግን ጉዳዩ መነሻ ሌላ ነው። አሁን መነሻ እርግጠ ምናልባት በግንኙነት ጉዳይ ብሎ ነው ወደ አንቺ ጋር የመጣውና እንደው ከሱ እንጀምር። መጀመሪያ እንዴት ስታገኙ እንዴት ነበረ ስሜቱ? እንደ ምንድን ነበረ? መነሻውስ ምን ሆኖ አገኘሽው?
ጥሩ፣ ለ therapy ሲመጣ ግንኙነቱ ማቆም ይፈልጋል፣ ግን ከብዶታል እና focus ኡ relationship ኡን fix ማድረግ እፈልጋለሁ አይደለም። በቃ እየተሰማው ያለውን ስሜት መቀየር ነበር የሚፈልገው። ከዛ ግን በእሱ መቀየር ውስጥ relationship ኡ ከተቀየረ that's fine፣ ካልተቀየረም it's okay።
ግን አንድ I think እዚች ጋር ማንሳት አለብን ብዬ የማስበው point፣ ሰዎች relationship ውስጥ ሲገቡ ቅድም አንስቶታል ጥሩ በሆነ መንገድ expectation አላቸው። እዚህ አሁን እሱ የሚያደርገው ነገር expect የሚደረግ ነገር ነው። ለምሳሌ ሰው relationship ውስጥ ከገባ መገናኘት መፈለግ፣ attention መፈለግ፣ like ማውራት መፈለግ፣ በስልክ ማውራት መፈለግ ሊሆን ይችላል። ተገናኝቶ ማውራት መፈለግ ሊሆን ይችላል። የሚገባውን ትኩረት መጠየቅ፣ ይሄ በጣም normal ና ጤነኛ የሆኑ ጥያቄዎች ናቸው። የምንጠይቀው ሰው ይህንን ጥያቄ ሳይመልስልን ሲቀር ብዙ ጊዜ especially ከተዋደድን፣ ያንን ሰው አብሮን እንዲሆን ከፈለግን ልክ መሆናችንን prove ለማድረግ ነው የምንሞክረው። አይደለም እኮ፣ ቆይ ላብራራ ነው የምንለው። ምክንያቱም ታውቂዋለሽ ጥያቄሽ ልክ እንደሆነ። ስለዚህ ያ ሰው እንዳልገባው ነው የሚሰማሽ።
ልክ ነው።
ከዛ ደግሞ አልፈልግሽም ብሎሽ ጥሎሽ አልሄድም አለ፣ still relationship ኡን እንደሚፈልገው ነው የሚያሳየው። ስለዚህ ከፈለገው ካለ ይወደኛል ብለሽ ነው የምታስቢው። ስለዚህ ስላልተረዳኝ ነው ወይኔ በደንብ explain ስላላረኩኝ ነው፣ ቆይ ላብራራ ነው የምትይው። አንቺ በማብራራት ሂደት ውስጥና ያ ሰው ደግሞ አልሰማ በማለት ውስጥ ለራስሽ ያለሽ አመለካከት ግምት እየተቀየረ ይመጣል። እዚህ ለራስሽ ያለሽ ዋጋ ይቀየራል። ቅድም እንዳለው self doubt በጣም መፍጠር ይጀምራል። በቃ ልክ አይደለሁም፣ የሆነ miss ያረኩት ነገር ቢኖር ነው እንጂ በዚህ ልክ እያብራራውማ miss ልታረገኝ አትችልም ብሎ ነው የሚያስበው። ስለዚህ ያኛው ፍትጊያ የሚፈጥረው በጣም በጣም ከባድ የሆነ pain አለ። እንዲሁም አንዳንዴ አጣብቆ ሊያስቀርሽ ይችላል። አንቺ ራስሽን prove ለማድረግ ለመሞከር በምትሄጅበት መንገድ፣ ያ ሰው distance እየፈጠረ በሚሄድበት መንገድ የሆነ justice ያላገኘ reality እንዳለሽ ነው የሚሰማሽ።
ፍትህ ያላገኘ አይነት ሰው ነው የምትሆኚው።
እንደዛ ነው የምትሆኚው። ስለዚህ ያ ሰው ገብቶ በቃ ልክ ነህ ገብቶኛል እስኪልሽ ድረስ ነው የምትታገዪው። በዛ ውስጥ አሁን ቅድም ያላቸውን experience ኦች በሙሉ ሲያሳልፍ ነበረ ማለት ነው። የተፈጠሩት ከባድ የሆኑ የስሜት ጫና፣ የአስተሳሰብ ጫና ከባዱ by the way ለራስሽ ያለሽን ግምቱ ላይ ይቀይርሻል። ለምሳሌ በቃ በጣም needy ነኝ ማለት ነው። ከልክ በላይ attention የምጠይቅ ሰው ነኝ። ከልክ በላይ ትኩረት እየፈለግኩኝ ነው ያለሁት እና ከሚገባኝ ወይ ደግሞ መጠየቅ ከሚገባኝ በላይ ነው እየጠየቅኩኝ ያለሁት ብለሽ እንድታስቢ ነው የሚያደርግሽ። እንደሱ ደግሞ ማሰብ ለራስ ያለን ግምት ያበላሻል። Active የሆነ physical abuse ያለበት ቤት ውስጥ የምትኖር አንድ ሴት ባሌ እየመታኝ ነው ብላ አይኗ አብጦ ፊቷ አብጦ ብትመጣ ለማስታረቅ ወይ relationship ውስጥ ያለውን issue fix ለማድረግ አንሞክርም። መጀመሪያ ደህና መሆን አለባት። ያ physical abuse መቆም አለበት። Safety ዋ ከተጠበቀ በኋላ ግን ምን ተፈጥሮ ነው እነዛ ሰዎች እንዲህ አይነት relationship ውስጥ የገቡት፣ toxic የሆነ relationship ውስጥ የገቡት ብለን ነው address ለማድረግ የምንሞክረው። እዚህ ልክ ከለቴራ ጋር የሰራነው። ከዛ session ሲወጣ ያገኛታል፣ ይደዋወላል። እሷን የሚያስታውስበት በጣም ብዙ አጋጣሚ አለ። እዚህ መረበሹ ይቀጥላል ማለት ነው። ስለዚህ stabilize የማድረግ ስራን የሰራነው። የተፈጠረው ስሜት ከምንድን ነው የመጣው? ሰዎች relationship ውስጥ እንዴት treat መደረግ አለባቸው? ምንድነው normal የሆነ ነገር relationship ውስጥ፣ ምንድነው abnormal የሆነ የሚለውን ካየን በኋላ ይሄ ስሜት ግን በጣም deep rooted ነው፣ በጣም የቆየ ነው። ስለዚህ እስቲ ከየት መጣ? መቼ ነው ደግሞ እንዲህ አይነት አስተሳሰብ ማሰብ የጀመርከው? ይሄ ስሜት ከየት ነው የመጣው? ምን trigger አድርጎት ነው? አዲስ የመጣ ነው ወይስ የቆየ ነው የሚለውን ለማየት ሞከርና ከዛ በኋላ ያለው journey ያችን ወደ childhood ነው የሚሄደው።
ወደ ልጅነት ሄደ ማለት ነው።
ወደ ልጅነት ሄደ።
ጉዳዩ የነበረው ዛሬ ነው፣ ግን ወደ ልጅነት ሄዳችሁ ምን አገኘህ ልጅነት ላይ? ምን አገናኘው ከዛሬ ጋር?
እሺ፣ so ወደ ኋላ ተመለስን። So ብዙ ነገር አየን እና ግን በዋነኝነት ይህን ነገር trigger ያደርገዋል ብለን ያገኘነው የቤተሰቦቼ ፍቺ ሆኖ ተገኘ። ስለዚህ 9 ዓመቴ ጀምሮ ከአባቴ ጋር ነው የኖርኩት። እናቴ አልነበረችም። So ያን ነው ዋናው እንትን ሆኖ የተገኘው።
እናት አልነበረች።
በፍቺው ሰዓት process ላይ የነበሩት ጉዳዮች፣ የነበረው time ምናምን በጣም አስቤው በማላውቅ ሁኔታ እንደውም የሆነ ሰዓት ላይ በጣም ረበሸኝ። ይሆናል ብዬ ማስቤው አላውቅም እና
ንገረኝ እስቲ የፍቺው process ምን ይመስላል? ያው ብዙ ቤተሰብ ይሄን ፕሮግራም ስለሚያይ፣ ብዙ ወላጆችም ስለምናይ፣ ምን ነበር አንተን affect ያደረገ? የትኛው ነገር ነው አንተን የጎዳ?
አሁን ለምሳሌ አውቃለሁ ሊፋቱ እንደሆነ፣ የፍርድ ቤት process ላይ እንደሆኑ ምናምን አውቀዋለሁ። ግን ደግሞ መጠየቅ አልችልም፣ አልጠይቅም።
የነገረህ ወላጅ የለም። በማየት ነው የገባህ?
በማየት በቃ በማየት ነው። ወይ ደግሞ ቤት ውስጥ ያለውን አለመግባባት አይተሽ ወይ ደግሞ እንዳልኩሽ የፍርድ ቤት process ኡ ላይ ምናምን እንትን ሲሉ በዛ ነው ያወቅኩት። እና so በቃ አይምሮሽ ደግሞ በጣም ይጠይቅሻል። So እንደነገርኩሽ ለምትጠይቂው ጥያቄ ደግሞ መልስ አታገኝ፣ መጠየቅ ደግሞ ትፈሪያለሽ። ስለዚህ maybe መጠየቁም ያመጣብሽ consequence ይኖራል ብለሽ ስለምታስቢ መጠየቅ ትፈሪያለሽ። እና ሳልጠይቅ በቃ እንትን አለ፣ ነገሮች አለቀ ምናምን። Family ጋር ነበርን። ስንመለስ father ጋር ነው ያለነው፣ የለችም mother።
ማንም explain ያደረገላችሁ ማንም የነገራችሁ የለም።
ማንም explain ያደረገ ነገር የለም። Just እንደሚለያዩም በራሴ ነው find out ያደረግኩት፣ አልተነገረኝም። So እሱ እንዴት ነው፣ I don't know, maybe እንትንም እንደሌለሽ፣ ይሄ value እንደሌለሽ ማወቅ እንደሌለብሽ ይህን matter። ያው ብዙ ሰው ልጅ ነው አያውቅም ምናምን ብሎ ሊያስብ ይችላል። ግን በቃ አይምሮ በቃ ትምህርት ቤት ከገባን ጊዜ ጀምሮ እኮ ማሰብ እንችላለን። ሰው ማሰብ ይችላል። ሰውም ለሚፈጠረው ነገር ጥያቄ ማንሳቱ አይቀርም። So ያ ጥያቄ ደግሞ ካልተመለሰ እንዳልኩሽ እየተደራረበ እየተደራረበ ነው የሚመጣው። እና ሲመስለኝ ማልጠይቀውም ከዛ በኋላ ልክ ያልሆነ ጥያቄ ልክ እንዳልሆነ እንዲሰማኝ ካደረገኝ የምጠይቀው ጥያቄ መጠየቅ አቆማለሁ። So እሱም ይሆናልና ያኔ በቃ ከእናቴ ጋር የነበረው መለያየት ይመስለኛል
ያ ስሜት
ይህንን ስሜት ሊያመጣ የቻለው። እና so ከእሱ ላይ ነው እንትን የተባልነው። በቃ የ9 ዓመት ልጅ ሆኜ እና በቃ ምንም የምለውጠው ነገር የለም።
የ9 ዓመት ልጅ ሆነ ማለት ነው።
ዝም ብዬ ብቻ ማየት ነው። በጥያቄ የተሞላ እንትን ነው፣ መልስ ግን የለም። So እሱ ነው ወደኋላ ስንመለስ የደረስንበት ማለት ነው።
በምንም በማታውቀው ነገር ማለት መረዳት እችላለሁ ምን ያህል ከባድ ጊዜ እንደነበረ። ሰኒ፣ ወደ አንቺ ልምጣና
አሁን አንዳንድ ጊዜ ፍቅር፣ መታየት፣ value መደረግ፣ መደመጥ መፈለግ wrong አይደለም፣ ጥያቄ ውስጥ የሚገባ ነገር አይደለም። በጣም attachment issue ሲኖርብን ወይ ደግሞ attachment wound ሲያጋጥመን የሚገባንን ነገር ማናገኘው ቦታ ነው የምንፈልገው። አጋጥሞሽ አያውቅም therapy ላይ እንደዚህ ቲጁ?
አዎ፣ በጣም የምንፈልገውን ነገር የማይገባ ቦታ ላይ መፈለግ።
ወይም ማግኘት የማንችልበት ቦታ ላይ፣ ለምሳሌ emotionally available ያልሆነ ሰው ጋር።
በጣም ትክክል። ምን ሆኛለሁ መጽሐፍ ላይ ራሱ ጠቅሰነዋል። አሁን ብትቆፍር ነዳጅ ታገኛለህ ወይ? አሁን እዚህ ቦታ ላይ ብትቆፍሪ ነዳጅ ውሃ ምናምን ሊወጣ ይችላል። የተመረጠ ቦታ ላይ ነው ነዳጅ የምታገኘው። ልክ እንደዛ ማለት ነው፣ መፈለግ ማለት ነው የማታገኘውን ነገር።
ስለዚህ የነበረው ጥያቄ በጣም ተገቢ የሆነ ጥያቄ ነው። ግን በህይወት ውስጥ relationship journey ው ላይ የመረጠ ወይ pick ያደረገው ሰው ግን እሱ የሚፈልገውን ነገር ማሟላት የማይችል ሰው ወይ ደግሞ መስጠት የማይችል ሰው።
መስጠት አይችልም።
አትችል። በቃ የነበረበት relationship ውስጥ የሚያቀርበውን ጥያቄ መስጠት አይችልም። ወደ ኋላም ስንመለስ childhood ኡ ላይ ያገኘነው ነገር ያሉትን ጥያቄዎች፣ የሚፈልገውን ነገር parenting relationship ኡ ላይ የለም፣ የሚሰጥ የለም ነበር። እዚህ ለምሳሌ ለምን እንደተፋቱ ማወቅ ፈልጓል፣ ማንም የሚመልስለት የለም። ከዛ በኋላ ከእናቱ የሚፈልገው ጥያቄ አለ፣ ማግኘት የሚፈልገው ነገር አለ፣ እሱን ማግኘት አልቻለም። ስለዚህ እነሱ ነገሮች ያልተመለሱ ጥያቄ ሆነው ነው ታሽገው የሚቀመጡት። ስለዚህ ብዙ ጊዜ attachment ላይ ወይ ደግሞ ከሰዎች ጋር በሚኖረን ግንኙነት የምንፈልገውን ፍቅር የጎደለንን ነገር ለመሙላት ነው። በቃ የሆነ need አለን። ሰው ስራ ሰርቶ የሆነ ትምህርት ተምሮ achieve ማድረግ የሚፈልገው ነገር እንዳለ ሁሉ በ relationship ውስጥ ማግኘት የምንፈልገው need አለ። በተለይ ደግሞ ወደ ኋላ የጎደለብን ነገር፣ ለምሳሌ መታየት ፈልገን ሳንታይ ስንቀር የሚያይን ሰው እንፈልጋለን። ማውራት፣ መደመጥ፣ validate መደረግ ፈልገን ሄደን relationship ውስጥ ስንገባ እሱን እንፈልጋለን። ግን ብዙ ጊዜ ባለፈውም ፖድካስታችን ላይ አንስተነዋል። ይሄ familiar ለሆነው ነገር ነው exposed የምንሆነው ልጅነታችን ላይ፣ በተለይ ከ attachment ጋር ለምናውቀው ነገር ነው፣ አይምሯችን ለሚያውቀው ነገር ነው exposed የሚሆነው። ስለዚህ emotionally available ላልሆነ ሰው exposed መሆን የሚያውቀው ነገር ነው። ስለዚህ ሄዶ የሚፈልገውን ነገር ለማግኘት የሞከረው እሱን የማያገኝበት ቦታ ነው ማለት ነው። ስለዚህ እሱ process ምን ያመጣዋል? መልሶ በቃ እኮ እኔ ድሮም አላገኘውም፣ ድሮም እኮ የለም ነበረ፣ መቼ አግኝቼው አውቃለሁ፣ እኔ እኮ ይሄ ነኝ ብለሽ ለራስሽ ያለሽን አመለካከት የተዛባ እንዲሆን ያደርገዋል ማለት ነው። ስለዚህ እንዲሁም የበለጠ እንዲፈልጋት ሊያደርግ ይችላል። By the way ምክንያቱም እኔ ትናንትና እንደዚህ የሆነው እኔ ደህና ስላልሆንኩኝ ነው፣ እኔ ልክ ስላልሆንኩኝ ነው እንጂ አሁንም ይሄ happen አያደርግም ነበር። ስለዚህ የበለጠ ራስሽን explain ለማድረግ ነው የምትሞክሪው ማለት ነው። ምክንያቱም ትናንትና ላይ process ተደርጎ ያላለቀ past ይኖርሻል። ስለዚህ እሱኛው እንዲመለስልሽ እዚች ጋር መልስ በጣም ትጠብቂያለሽ። ከዛ ግን ያው unfortunately መልስ የለም።
መልስ የለም። እሱም መልስ አላገኘም።
ከ relationship ውስጥ የሚፈልገው መልስ አያገኝም። መልሱን የሚያገኘው የሆነውን ነገር ለምን እንደሆነ በመረዳት ሂደት ውስጥ ነው።
የሆነውን ነገር ለምን በመረዳት ተረዳ። ከዛ በኋላ አንተም ከዛስ መረዳት ምን ጠቀመ?
አዎ።
ምን አገዘህ?
So አሁን ሰኒ ባለችው ላይ የተወሰነ ሀሳብ ልጨምር እና በእርግጠኝነት ታውቁታላችሁ ብዬ አስባለሁ ዶክተር ጋቦር የሚባለውን physician።
እባክህ።
እና አሁን እሱ ሲያወራ ሰምታችሁ ከሆነ ሁለት አይነት trauma አለ፣ capital T እና small t trauma የምንለው አለ። እና አንዳንዴ ህይወታችን ላይ የሚያጋጥመን መጥፎ አጋጣሚዎች ናቸው። ሁለተኛ ደግሞ ማግኘት ኖሮብን ያላገኘናቸው trauma ዎች ናቸው። ስለዚህ አንዳንድ ልጅ ቤት ውስጥ physical abuse ስለሌለ፣ financially የሚበላው፣ የሚጠጣው፣ የሚተኛበት everything ስለተሟላ ያ ልጅ traumatized አይሆንም ማለት አንችልም። የእናት አባቱን ፍቅር ካጣ ያ ሰው trauma ይይዟል ማለት በቃ trauma አጋጥሞታል በህይወቱ። ወይ available ያልሆነ ወላጅ፣ እናት ሊሆን ይችላል፣ አባት ሊሆን ይችላል። ይሄ ራሱ እንደ trauma ነው እና ግዴታ ህይወታችን ላይ መጥፎ አጋጣሚ ሊፈጠር አይገባም። እና የኔን እንትን የማደርገው ይሄ ማግኘት ኖሮብኝ እንዳላገኘው በሚለው categorize።
በስሜት ጥሩ ትምህርት ቤት ተምረሃል። ጥሩ ቤት ውስጥ ነበር የምትኖረው። ልብስ፣ ጫማ ችግር የለብህም። የምግብ ችግር የለብህም።
ትክክል።
ሁሉ ነገር መሰረታዊ ነገሮች ተሟልተዋል። ግን የምፈልገው የነበረው፣ የጠፋው የነበረው በስሜት ቅርብ መሆን።
ሰኒ እንዳለችው ማቆም እፈልግ ነበር፣ ግን እንዳልኩሽ በቃ ትክክለኛውን ሁኔታ ወይ ደግሞ የሚለውን በቃ እሱ ነው መወሰን ያቃተኝ ማለት ነው። ከዛ ግን ያው ስንሰራ through time end አደረገ relationship ኡ ራሱ።
በራሱ።
በራሱ። እንደውም አልቆየም therapy እንትን እንዳልኩኝ እንደጀመርኩኝ አልቆየም።
አልቆየም፣ አዎ።
Like እኔ already እንትን እያደረግኩኝ ነበር፣ ይሄ ራሴን detach እያደረግኩ ነበር ከ relationship ኡ። እና ከዛ ስመጣ session ኦችን አሳልፌ ሲሄድ እዚህ ጥሩ ስሜት እየተሰማኝ ሲመጣ፣ ይሄ አጥቼ ወደ ነበረው ሰላም ስመለስ okay መስራት አለብኝ በደንብ። ሲቀጥል ደግሞ በቃ አሁን ትክክለኛ የሆነውን ነገር ወደማገኝበት ለመሄድ እኔ ready መሆን አለብኝ። በቃ ትክክለኛውን ጥያቄ መጠየቅ ወደምችልበት ሰው ለመሄድ ራሴ ላይ መስራት አለብኝ እና ራሴ ማዘጋጀት አለብኝ ብዬ አሰብኩኝ።
ወደ ሌላ
እና በዛ ውስጥ ብዙ ነገሮችን ሰራን። ከዛም ብንነሳ ግን በቃ ስለ ራሴ የነበሩኝ አመለካከቶች፣ የነበሩኝ ጥያቄዎች፣ ይህ ስሜት ለምንድን ነው፣ ከየት ነው የሚመጣው፣ ለምንድን ነው እንደዚህ እንትን የምለው የሚሉትን ጥያቄዎች ላይ መልስ አገኘሁ ለራሴ ማለት ነው።
ከዚህ በፊትም ስትጠቅሰው ሰምቼ አውቃለሁ። ሰዎች ሲሄዱ ይከፋሃል። ልክ ነኝ አደለ? ቤት ውስጥ ያሉት አጋዦችም ቤት ሰራተኞችም ሲሄዱ ራሱ የሆነ የማታውቀው ደስ የማይል ስሜት ይሰማል እና ለምን እንደሆነ ግን አታውቀውም።
አላውቀውማ።
ያንን መረዳት አገኘ።
አዎ፣ ማለት ሲመስለኝ የእናቴ መሄድ የፈጠረው ክፍተት ነው። So መለያየትን መፍራት፣ so ውስጤ ያውቀዋል የእሷ አለመኖር የፈጠረው ክፍተት አለ። So አሁንም ሰው መጥቶ ሲሄድ ያንን ክፍተት ነው እያጎላ የሚሄደው። So ግዴታ የፍቅር ግንኙነት ላይሆን ይችላል፣ በስራ ስራ ላይ ሊሆን ይችላል።
ልክ ነው።
መጀመሪያ ትዝ ይለኛል እሰራ የነበረው ስራ ላይ ጥሩ የተሻለ offer አግኝቼ፣ like 3-4 እጥፍ የሚከፈለኝን እንትን አግኝቼ፣ ግን በቃ resignation letter አስገብቶ መውጣት አቅቶኝ በቃ መለየት ማለት ነው።
መለያየት
መለያየት ከዛ ከብዶኝ በጣም በብዙ ብዙ sacrifice በጓደኛዬ በቅርብ ሰው በኩል ያገኘሁትና ያ ሰው ለእኔ ያንን secure ለማድረግ ረድቶኛል። ግን በቃ እኔ ደግሞ እዛ ጋር decide አላረኩም እና በጣም በራሴ እስከተወሰነ ጊዜ ድረስ የምጸጸትበት decision ማለት ነው። እና ይሄ መለያየት ግዴታ እንትን ላይሆን ይችላል። እንዳልሽው ቤት ውስጥ የሚረዱን የምትረዳን ልትሆን ትችላለች። ስትወጣ more responsible ከመሆን አንጻር፣ ምክንያቱም በልጅነቴ mother ስትሄድ አብዛኛው responsibility እኔ ላይ
አንተ ላይ ነበረ ኃላፊነቱ።
የመጀመሪያ ልጅ ነኝ፣ ታናሽ ወንድም አለኝ። So ኃላፊነቶች አሉ።
ግን 9 አመትህ ነበረ።
አዎ፣ ግን አንቺም ደግሞ እኔ ራሴ በቃ እኔ ነኝ responsible ብዬ በቃ ለራሴ ሰጥቼዋለሁ ያንን እንትን ኃላፊነት። ስለዚህ ያንን ኃላፊነት አለመወጣት እንደ ውድቀት ነው፣ እንዳልተወጣሁት ነው የሚሰማኝ።
ምን ነበረ ግን የኃላፊነት ምን ምን ታደርግ ነበረ ቤት ውስጥ? እስቲ ደስ ይለኛል ብናውቀው።
ያው ወንድሜን አንድ ወንድሜን take care ማድረግ፣ ታናሼ ነው። So እሱ ጥፋት እንዳያጠፋ እሱን መጠበቅ ሊሆን ይችላል። Like እኔም ልጅ ሆኜ የማጠፋ ሆኜም ግን ታናሼን ግን ጥፋት እንዳያጠፋ መጠበቅ ሊሆን ይችላል።
ልጅነትን
ትምህርት ቤት እሱን ይዞ መመለስ፣ አዎ፣ ትምህርት ቤት ይዞ ሄዶ መምጣት ሊሆን ይችላል። አንዳንዴ ደግሞ እንዳልኩሽ አጋዥ ቤት ውስጥ በማይኖርበት ጊዜ የቤት ውስጥ responsibility ዎችን በቃ አይቼ አልችልም። ይሄ messed up ሆኖ ቤቱ ምናምን ትቼ ማለፍ አልችልም።
ታጸዳለህ ቤት።
አዎ።
ቤት ማጽዳት፣ ምግብ ማብሰልም ሊሆን ይችላል። ማንኛውም ቤት ውስጥ አዋቂ ሰዎች ልጆችን ለመንከባከብ የሚያደርጉትን ነገር በሙሉ አንተ ታደርጋለህ። ከትምህርት ቤት ይዘህ ትመጣለህ፣ ታስጠናለህ፣ ልብሱን ትቀይራለህ ሊሆን ይችላል፣ ምግብ መብላቱን። 9 አመት።
በ9 አመት ያው ከዛ ጊዜ ጀምሮ በቃ የነበረ እንትን ነው፣ የነበረ ድግግሞሽ ነው የነበረው። እና so ያሁን ቤት ውስጥ የሚያግዝ ሰው ከሌለ የኃላፊነት ሊወድቅ ነው እኔ ላይ። ስለዚህ እስከ ቅርብ ጊዜ ድረስ እንደውም ትዝ ይልሽ ከሆነ ሰኒ፣ session normally session መጣሁኝና በጣም ተረብሼ ነው የመጣሁት። So በቃ already መጥቻለሁ፣ ግን ነገርኳት እንደዚህ። ከዛ ለምንድን ነው አለችኝ እና የተፈጠሩ ነገሮችን ስናይ አንድ የተፈጠረው የዛ ሰሞን ቤት እኛ ጋር ትሰራ የነበረዋ ልጅ ወጥታለች። ከዛ በኋላ
የእሷ መሄድ ረበሸ።
የእሷ መሄድ ረበሸኝ። ምክንያቱም ስራ አለኝ፣ ስራ ደግሞ እየሰራው በተመሳሳይ ጊዜ ደግሞ ቤት ውስጥ responsible ልሆን ነው፣ ቤት ውስጥ ያለውን እንትን ልል ነው። ስለዚህ ሁልጊዜ ሳላቀው ይሄ pattern ወደኋላ ተመልሼ ሳየው ተደጋግሟል ብዙ ጊዜ። በቃ like የማይሆን ጥፋት ቢኖርም ወይ ምግቡ የሚሰራው ምግብ ባይጣፍጥም ምንም ባይል still ችዬ ያንን responsible ላለመወጣት ችዬ ዝም ብዬ እንትን እላለሁ።
ዝም ነበር የምትለው እንዳትሄድ ማለት ነው።
So ልክ ያ ከአንድ ቀን or ከ2 ቀን በፊት፣ ወደ session ከመምጣቴ ከአንድ ቀን ከ2 ቀን በፊት የተፈጠረ አጋጣሚ ነው። እና ከዛ በቃ አንደኛው እሱ ነው ይሄ የፈጠረው ማለት ነው ኃላፊነት ያለ እድሜ ማለት ነው። ያን ኃላፊነት መሸከሜ እንደዚህ maybe ሌሎች ሰዎችን ስራ ላይ ላለማመን ሊሆን ይችላል። እንደኔ ሆነው ይሰሩታልም ላይ
እንደዛ የሚሰማህ ነበረ?
አዎ።
ስራ እንዳንተ በደንብ የሚሰሩ አይመስልህም ሰዎች፣ በቃ አንተ ነህ። ምክንያቱም ኃላፊነቱ የቤቱ ያንተ ስለነበረ ከ9 አመት ጀምሮ።
ትክክል። ስለዚህ እንደዛ አይነት ሌላም ደግሞ እንትኑን እንደ ምሳሌ ለመጨመር ትዝ ይለኛል፣ I think ስምንተኛ ክፍል ነው፣ ትምህርት ጨርስን፣ ሚኒስትሪ ተፈተንን ምናምን፣ so ፈተና አልቋል። ከጓደኞቼ ጋር ምናምን መገናኘት ሊሆን ይችላል፣ የሆነ ቦታ መዞር ምናምን ሊሆን ይችላል። So እኔ አልወጣም ከቤት። ልክ ፈተና አልቆ ሰው ደስ ሲለው እኔ በጣም ነበር የከፋኝ። ምክንያቱም ቤት ሰው የለም። ስለዚህ እኔ ነኝ ቤት ውስጥ በቃ እንትን የምለው። እና ሲደውሉልኝ እንገናኝ ምናምን መውጣት አልችልም ከቤት። እችላለሁ ነገሩን ትቼ፣ ግን በቃ የኔ ኃላፊነት ነው ብዬ እንትን ስላልኩት፣ በቃ ኃላፊነቴ እንዳልተወጣው ስለሚሰማኝ በቃ እንትን እላለሁ። እና በጣም ትዝ ይለኛል፣ በጣም ደስ የማይል ስሜት ነበር ያኔ የነበረው ማለት ነው። ምክንያቱም በቃ ፈተና ጨርሼ free የሆንኩበት ሰዓት ነው ብዬ የማስብበት time ነው። እና ግን አልሆነም እንደዛ። ጓደኞቼ ሲሄዱ ሲገናኙ ና እንሂድ እንጂ ምናምን ሲሉ አይ እኔ አልመጣም እላቸዋለሁ።
ኃላፊነት።
ኃላፊነት
የቤት ውስጥ ኃላፊነት።
እሱ ነው። ያንን ኃላፊነት በቤተሰብ ፍቺ ውስጥ ኃላፊነቱን ግዴታ የሚወስድ ሰው አለ፣ ሰው ይኖራል ግዴታ። ስለዚህ አንደኛው እኔ ላይ የፈጠረው እሱ ነው። ስለዚህ ትንሽ እሱ ነገር ያስቸግር ነበር። መለያየት፣ መፍራት፣ እነዚህን ያጠቃልላል።
ማሰብ በጣም እችላለሁኝ። ሰኒ፣ ወደ አንቺ ጋር ነው የምመጣውና አሁን በቀደም ቅርብ ቀን ከአንድ ትምህርት ቤት የህጻናት መዋለ ህጻናት ወይም kindergarten የምታስተምር አስተማሪ ጋር ስናወራ በጣም በቃ ያላስተዋልኩትን ነገር የምናስተውለው ግን ብዙ ቦታ የማንሰጠው ነገር ነገረችኝ። አሁን ስታነሳው ማለት ነው። እና ቲጂ፣ እኛ ትምህርት ቤት ሁለት አይነት ተማሪዎች አሉ አለችኝ። አንደኛው ተማሪ በጣም ትምህርት ቤቱን የሚወድ ከቤቱ በላይ አለች። አንደኛው ተማሪ ደግሞ ቤቱ ለመሄድ በጣም የሚቸኩል እና ወላጆች ሲመጡ ራሱ ወላጆቻቸው ጋር ሲሄዱ እናውቃለን፣ የቤታቸውን ፍቅር እናውቃለን። ወደ ወላጆቻቸው ሄደው ሲያቅፏቸው ሲሮጡ እና በቃ በር ላይ ቁጭ ብሎ አይን አይን ነው ይፈልጉታል መሄድ ስትለኝ፣ አንዳንድ ተማሪ እኮ እኔ ቀለል አድርጌ ነበር ያዝኩት፣ ቤቱን ይወዳል ወይ ደግሞ ትምህርት ቤቱን ይወዳል፣ ሊወድ ይችላል ስላት አልገባሽም ቲጂ አለችኝ። እኔ ግን የሚመስለኝ ቤት ውስጥ በጣም conducive ካልሆነ፣ ቤት ውስጥ ያለው environment ምቾት ከሌለው ልጆች በጣም ትምህርት ቤታቸውን ይፈልጉታል። አሁን ለቴራ ያልከው ይህንን ያለችኝ ቃል በቃል፣ ሲዘጋ ደስ አይላቸውም። ቅዳሜና እሑድ ሲመጣ፣ አሁን አንተ ደስ ላይልህ ይችላል፣ ከተሳሳትኩኝ አርመኝ አይደለ? ቅዳሜና እሑድ ሲመጣ ኃላፊነት አለ። ምናልባት ቅዳሜና እሁድ የሚጣሉ ባልና ሚስቶች፣ እናትና አባት ይኖራሉ።
የመጀመሪያው ነገር ሰዎች በ trauma ውስጥ ሲያልፉ የሚያጋጥማን ነገር ወይም የሚያጋጥማቸው ነገር ብዬ የማስበው የቱ ጋር መቆየት የቱ ጋር መልቀቅ እንዳለባቸው ያውቁ። ምን ማለት ነው? በጣም trauma ከሚወስደው አንደኛው ነገር boundary ነው።
ልክ ነው።
እዚህ አሁን እንደ ልጅ በዛ ሰዓት አማራጭ የለውም። በቃ ታላቅ ነው፣ የመጀመሪያ ልጅ ነው፣ አባት ብቻና ታናሽ ወንድም ነው ያለው። እንደዛ ከማድረግ ውጪ ሌላ አማራጭ የለም።
Survival mode ላይ ነው ያለው። መትረፍ አለበት።
መትረፍ አለበት፣ ህይወት መቀጠል አለበት። ያኛው environment፣ ያ ጊዜ፣ ያ season ካለፈ በኋላ ግን still ትንሽ የተጎዳው ለቴራ እዛ ነው ያለው፣ ልጅነቱ ላይ ነው ያለው።
ልክ ነው።
ስለዚህ አሁን አድጓል፣ adult ነው። ለምሳሌ የቤት ውስጥ የምታግዝ ሴት መጣች፣ በቃኝ ብላ ሄደች።
ልክ ነው።
ስትሄድ ኃላፊነቱን ከመፍራትና re-experience ከማድረግ ይልቅ ቶሎ ብለን ሰራተኛ እናምጣ፣ ሰራተኛ ይቀጠር፣ ስራ አለኝ፣ የቤቱንም ስራ ማድረግ አልችልም ነበር ለ solution ኑ ሊሆን የሚገባው። ግን ልክ ተመሳሳይ experience ኡ ስናልፍ ልጅነታችን መጥቶ ነው የሚቀመጠው። ስለዚህ ያለፈው experience ን ደግመን እንኖረዋለን ማለት ነው። ስለዚህ አሁንም ኃላፊነት መስጠት ሲኖርበት፣ ማከፋፈል ሲኖርበት፣ ወይ ይሄንን አልቻልኩም፣ በቃኝ፣ አግዙኝ፣ ደክሞኛል፣ አሁን ስራ አለኝ፣ ሌሎች የህይወት ኃላፊነቶች አሉኝ፣ we have to set boundary ማለት የሚችልበት season ላይ ሲደርስ ግን እሱ ማድረግ አልቻለም። እዚህ trauma ትናንትናችንን ብቻ አይደለም የሚወስደው፣ ዛሬያችንን የሚወስዳል የምንለው ለዚህ ነው። ስለዚህ ያ season፣ ያ ዝናብ፣ ያ በጣም በቃ ከባዱ ጊዜ እንዳለፈ፣ ወቅቱ እንዳለፈ ይሄ ያደገው የአእምሮ ክፍሉ ወይ ደግሞ ትልቁ ነቴራ ማረዳት ማወቅ አለበት። ያኔ ነው አሀ ለካ ስለዚህ ሰራተኛ ከሄደ ቤት ውስጥ የሚያግዝ ሰው እሱ አለ፣ ወንድሙ አለ። ስለዚህ ግዴታ ማድረግ ካለብን እንከፋፈል ኃላፊነት፣ አንተ ይሄንን ይሄንን አድርግ፣ እኔ ይሄንን ይሄንን ላድርግ። ስለዚህ ያንን ከባዱን season ማለፍ ይቻላል። እሱኛው healing level ላይ ስላልተመጣ ግን ያለፈው experience ኣችን trigger ያደርገናል። ከትናንትናችን ጋር የሚመሳሰል ነገር ሲያጋጥመን ትናንትን ስለሚያስታውሰን እና boundary ያችንን set እንዳናደርግ ስለሚያደርገን ደጋግመን ለራሳችን ጠላት እንሆናለን ማለት ነው። ደግሞ አንቺ ከተገኘሽ 24/7 ምን ችግር አለ? የሚሰጥ ካለ ሁሌ ተቀባይ አለ።
ልክ ነው።
አንቺ ደከመኝ ካላልሽ፣ አንቺ አቅቶኛል ካላልሽ፣ አንቺ አልችልም ካላልሽ፣ አንቺ ይሄ ነው limit ኤ ካላልሽ ችግር አለው፣ ተቀባይ ብዙ ነው ያለው። ስለዚህ አንቺ ነሽ እኔ ከዚህ በላይ አልችልም ማለት ያለብሽ። ያኔ እንዲሁም ላትጠየቂው ላትቻለሽ። ኦ እሷማ ከዚህ በላይ አትችልም፣ እሷማ ይሄን ነገር እሺ የምትል አይመስለኝም ትባያለሽ። ለምን አስቀምጠሻላ boundary ሽን። ሰዎች አንቺን የሚጠይቁሽና የማይጠይቁሽን ጥያቄ ያውቃሉ። By the way በኑሮ ይገለጣል። ሁሌ እሺ ብለሽ ሸክም የምትሸከሚ ሰው ከሆንሽ ግን ሁሉም እየመጣ ይጨምራል። Problem ኡ ምኑ ጋር መሰለሽ? አቃተኝ ያልሽ ቀን recognize አትደረጊ፣ complain እንዳረግሽ ነው የሚቆጠረው። ስለዚህ ያንን ደግሞ መስማት አትፈልጊም፣ ይከብድሻል። አቃተኝ ስትይ ኦ ለካ አዎ ልክ ነሽ ይከብዳል፣ understand ላግዝሽ አትባይ እንዴ ይህን ያህል ዘመን ችለሽ አይደል እንዴ ኖርሽ? ቅድም እንዳለው relationship ላይ ያጋጠመው ማለት ነው። ይሄን ያህል ዘመን okay ብለሽ ይሄን ያህል ዘመን ስታረጊው ነበር፣ ዛሬ ምን መጣ?
ዛሬ ምን አዲስ ነገር አለ?
ስለዚህ እሱኛውን complain መቀበል የሚችል አቅም ስለሌለ የለመድነው ይሻለናል።
ይሻላል። አዎ።
ስለዚህ እየተሸከምሽ ትሄጃለሽ። እዚህ አሁን እሱ healing journey ው ላይ ገብቷል። የሆነ part ኡ አልቀበልም እያለው ነው። እንዲህ ህይወት እንዲህ መቀጠል የለበትም። Verbalize ካረገው ካወጣው አይ ካንት ደግሞ ካለ የሚመጣ አለመግባባት ይኖራል። የውጩና የውስጡን ጦርነት ማስማማት ይቻላል።
ትልቁ ነገር መለያየት ወደ therapy ከመምጣቱ በፊት ትልቁ የቸገረው ነገር ቢናገር ትለየዋለች።
እሷም already ሄዳለች።
ከተለየችው ደግሞ አይፈልግም መለያየትም ሌላውም trigger ነበር መሰለኝ።
ከዛ ደግሞ ኃላፊነቱ የሚፈጥረው እንትን አለ፣ ውጥረት አለ እንጂ ያንን ውጥረት ደግሞ ለመቋቋም ማድረግ ያለብሽ በቃ ማድረግ ነው። ይሄኛው የምታውቂው ይሻላል፣ የለመድሽው ይሻላል። አሁን ለቴራ ሲሰራ ኃላፊነት ሲወስድ ነው ያደገው። ስለዚህ አውጥቶ verbalize አድርጎት ከሌላው ሰው ጋር ከሚጣላ፣ ከሌላ ሰው ጋር valid ሳያደርጉት ያቀረበውን request ሳይቀበሉት፣ okay በቃ አዎ እኛ የራሳችን role አለን እንርዳክ ሳይሉት reject ከሚያደርጉት ይልቅ ተሸክሞ መኖርን ስለለመደ እሱ ማድረግ ይቀለዋል። ግን ደግሞ there is የሆነ part of him በቃ እያለው ያለው፣ ደከመኝ እያለ ያለ ማለት ነው። ከዚህ በላይ እንዲህ መቀጠል መሸከም አልችልም ያለው። ስለዚህ ቅድም እንዳልኩ trauma የሚወስደው boundary ያችንን ነው። እዚህ እንዴት አድርገን boundary set ማድረግ መለማመድ አለብን በኑሯችን ላይ። ሰዎች ባይቀበሉንም no ማለት ካለብን እንዴት ነው no ማለት ያለብን? ሰዎች አልተቀበሉንም ደግሞ ማለት እኛ ያቀረብነው ጥያቄ wrong ነው ማለት አይደለም። ይሄ በጣም ልምምድ ይጠይቃል።
በጣም እሱ ነው therapy ላይም አንዱ ትልቅ የሰራችሁት ከቴራ ጋር ይመስለኛል።
አዎ፣ ትልቁ እሱ ነው። ስለዚህ መለያየቱ የሚፈጥረው የራሱ pain አለ። መለየቱን ደግሞ ተከትሎ የሚመጣ ደግሞ ሌላ ሁለተኛ ህመም አለ። ስለዚህ ሁለቱም በዛ መንገድ manage ለማድረግ ነው የሞከርነው ማለት ነው፣ address ለማድረግ ነው የሞከርነው።
በጣም ጥሩ። ወደ healing ኡ እንምጣ። ወደ ጉዞ ተጀመረ ማለት ነው። ስለዚህ ከማወቅ ተጀመረ፣ ገባ። አሁን ስም አገኘለት ለችግርህ፣ መነሻ አገኘለት። እሱ ራሱ እንዴት አይነት ረፍት እንደሆነ ማሰብ። ሰዎች ይተኛሉ ስም ሲያገኙለት ችግራቸውን ሲያውቁት የሆነ ወይም ሕክምና ቦታ ጋር ሄደ እንኳን ዶክተሩ ሲነግርህ በጣም ደስ የሚል ስሜት ይሰማል። ከዛ ቀጥሎ ግን እንዴት ሆንክ? Healing ኡ ምን ይመስል ነበረ? ስራ ጀመርክ፣ ራስ ላይ መስራት፣ ግንኙነቱም ቆመ። የነበረ ግንኙነት መቀጠል አልቻለም። ከዛ እንዴት ሆንክ?
ያው ተጀመረ፣ healing process ኡ ተጀመረ። ግን እንዴት ነው የነበረው? በቃ it's process እና አይምሮዬ ሳላቀው በፊት ከነበርኩበት pattern እየወጣው ራሴን ያገኘሁት ማለት ነው። So የተፈጠሩትን ነገሮች past ላይ እነሱን እየፈለግን ሰራንባቸው። ከዛ አይምሮዬ ራሱን በቃ already process እያደረገ ስለነበር sort out እያደረገ so ስለ እኔ ማንነት፣ እኔ ስለምፈልገው ነገር እነሱ ነገሮች በሙሉ እየተስተካከሉ መጡና አንዴ ደግሞ healing process ውስጥ ሲገባ አይምሮሽ ራሱ ማስተካከል ይጀምራል። ይሄ በቃ የተዘበራረቁትን ነገሮች ቦታ ቦታ እያስያዘ ነው የሚሄደው እና just በአንዴ የመጣ ነገር አይደለም። So ጊዜ ወስዷል። ረጅም ጊዜ ቆይቻለሁ therapy ውስጥ፣ maybe ከአመት በላይ ይሆናል።
ከአመት በላይ።
ከአመት በላይ ቆይቻለሁ። So በአመት ከምናምን ውስጥ የመጣ ነው። Still ደግሞ አይቆምም። አይምሯችን እስከሰራ ድረስ፣ ሰው እስከሆን ድረስ፣ የህይወት አጋጣሚ በህይወታችን እስከሚፈጠር ድረስ ይቀጥላል። So የሚመጡትን ነገሮች deal ለማድረግ ረድቶኛል።
ረድቶሃል።
እና
ምን ምን ግን ተቀየረ? እንደው በዚሁም ብትነግረን፣ እንደው ምን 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 ለውጥ አየህ ለቴራ ራስህ ላይ ምን ተመለከትክ?
አሁን ለምሳሌ ነገሮችን personalize አለማድረግ። በቃ የኔ ችግር ላይሆን ይችላል። So maybe ያ ሰው የኔን ጥያቄ መመለስ ስለማይችል ይሆናል እንጂ አይ እኔ የጠየኩት ጥያቄ ልክ አይደለም የሚለውን ነገር totally ትቻለሁ። እሱን ነገር ትቻለሁ። ሁለተኛ ደግሞ የሆነ አባባል አለ፣ "This too shall pass" የሚባል አባባል አለ። So በቃ ያልፋል ሁሉም ነገር፣ ማያልፍ ነገር የለም። በደንብ እንትን የፊልም actor አለ ካወቃችሁት፣ ቶም ሃንክስ የሚባል አለ እና እሱ በደንብ አድርጎ ስለዚህ ተናግረዋል። እና ደስ ብሎሃል፣ ያልፋል፣ አዝነሃል፣ ያልፋል። So ምንም የሚቆይ ነገር የለም። ሁሉም በቃ ህይወት እስከሆነ ድረስ የሚለዋወጥ ነገር ነው። ሌላ ደግሞ የምችለውን ነገር ብቻ ነው ማድረግ የምችለው። ከአቅሜ በላይ የሆነውን ነገር በቃ አልችልም። ስለዚህ እንትን ብዬ አልፈዋለሁ፣ ትቼው አልፋለሁ። ያንን ነገር ለማስተካከል ራሴን እንትን ሳረግ አልቆይም፣ ራሴን ስጎዳ አልቆይም በዛ ውስጥ። ስለዚህ የምችለውን እችላለሁ፣ ማልችለውን ደግሞ በቃ አልችልም፣ let go፣ ትቼው ማለፍ ማለት ነው። እነዚህ የተስተካከሉ ነገሮች ናቸው። ሁለተኛ ራሴን ማዳመጥ፣ አዎ፣ ራሴን ማዳመጥ።
ቀላል ነገር አይደሉም።
አሁን ብዙ ሰው instinct ሊኖር ይችላል ወይ gut ኤ ነገረኝ ሊል ይችላል። አንዳንዱ ስድስተኛው ስሜት ህዋስ ብዙ እንትኖች ሊሉት ይችላል። ግን ከራሳችን ጋር connect ስንሆን በቃ ይነግረናል ውስጣችን ምን እየተካሄደ እንደሆነ። ልክ እንዳልሆነ እኮ ሲነግረን እኛ መቀበል ሲያቅተን እኮ ነው እንትን ግጭት የሚፈጠረው፣ inner conflict የሚፈጠረው አይደለ? በቃ የሚሆን ይሆናል፣ ያው ይሆናል አልሆነ።
መተውን መለማመድ ትልቅ ነገር ይመስለኛል ህይወት ላይ።
ትክክል። መቀበል መቻል ይመስለኛል። ቴራም እያደረግከው ያለው ነገር ይሄ ነው። መልመድ መቻል ወይንም ደግሞ regulated መሆን ይሄ ነው። አሁን በብዛት ይህንን ፕሮግራምም የሚከታተሉ ሰዎችም እንዲረዱት የምንፈልገው ላይ trauma healing የሚባል ወይም trauma awareness የሚባለው ጉዞ የ regulation ጉዳይ ነው። የስሜት መቆጣጠርና የስሜት አለመቆጣጠር ጉዳይ ነው። ሁሌም እኔም እንደው እድሉን ስላገኘው እዚህ ጋም ልናገር፣ የሚለየው ይሄ ነው። በጣም heal ያረገው ሰውና ጫና ያለበት ሰው ወይንም traumatized የሆነ የአእምሮ ጠባሳ ያለበት ሰው መካከል ትልቁ ልዩነቱ በጣም heal ያደረገ ሰው ስሜቱን መቆጣጠር ይችላል። ስሜት አልባ አይደለም። ግን በጣም እንዲረዱልን የምንፈልገው እንደ ማንኛውም ሰው አሁን እርግጠኛ ነኝ ለቴራ የተጨነክበት ቀን አለ፣ ያዘንክበት ቀን አለ። በተለይ ከእናትህ መታመም ጋር ተያይዞ እንደ ፍቃድም ከሆነ እሷን ብትነግረን ደስ ይለኛል። እሷን experience፣ ግራ የገባህ ቀን አለ፣ ተስፋ የቆረጥክበት ቀን አለ። ግን በጣም regulated ነው። ወይንም ደግሞ የቴሌቪዥናችን ድምጽ ከክፍላችን ሳይወጣ ሲቀር ማለት ነው። ከቤት እስካልወጣ ድረስ የቴሌቪዥኑ ድምጽ መጨመር ትችላለህ። ከቤት ከወጣ ግን አካባቢው ይረብሻል። ስለዚህ ያንተ አልወጣም። በፊት ግን ይወጣ ነበረ። ወጥቶ relationship ህን affect አደረገው አደለ? ከፈጣሪም ጋር ያለ ግንኙነት፣ ከሁሉ ጋር ያለ ግንኙነት ጋር affect አደረገ እና ይሄ በጣም መሰመር አለበት። እኛ ትልቁ አላማችን እንደ psychotherapist የምንሰራው፣ ይህንንም ፕሮግራም awareness የምንሰራው ብዙዎቻችን regulated እንድንሆን፣ እንድንረጋጋ እንጂ ስሜት አልባ እንድንሆን አይደለም። መጥፋት እንዳይመስላቸው። አሁን heal አረኩ ስትል ማትናደድ የሆነ ቅዱስ የሆንክ ነገር የሆነ መንፈስ አድርገው ሰዎች ሊስሉ ይችላሉ። ትናደዳለህ። ግን ልክ ቅድም እንዳልኩት ከቤቱ ጣሪያ ውጭ ያልወጣ ወይ ሙዚቃ ድምጽ ወይ ቴሌቪዥን ድምጽ አይደለም። ያንተ ቤት ውስጥ ነው manage የምታደርገው። ሰኒው እንግዲህ ወደ አንቺ ልመጣ ነው። ምናልባትም እዚህ ጋራ ወደ አንቺም ከመምጣቴ በፊት ችንም አንስተህልን ወደ ሰኒ በመጣ ደስ ይለኛል። ከእናት ጋር መታመም ጋር ባለፈው በስልክ ስንጨዋወት ቲጂ አንድ አይሆንም ነበረ፣ trauma healing process ባላደርግ ኖሮ የእናቴን መታመም መቀበልበት ማስተናግድበት መንገድ በጣም ይከብድ ነበረ ብለኸኛል። ህመሙም ከባድ ስለነበረ ምን ረዳ? ምን ነበረ? ስለ እሱም ትንሽ share ብታደርገን ፈቃድ ከሆነ።
ያው ለብዙ ሰው ይጠቅማል ብዬ አስባለሁ። እንደዚህ አይነት journey ውስጥ የሚያልፍ ሰው ስላለ።
ትክክል።
እንዳልሽው አንድ አይሆንም ነበር። እነዚህ healing process ውስጥ አልፌ ባይሆን ኖሮ ከባድ ሌላ trauma መቀበል ማለት ነው።
ያለው side ን ላይ ላይ ሌላ ሌላ መጨመር ማለት ነው።
Regulated አትሆንም።
እና መቀበል አልችልም ነበር። ምክንያቱም ሀገር ውስጥ አይደለም፣ አንደኛ ታማ የነበረው ውጭ ሀገር ነው። የውጭ የሀገሩ ህግ አለ፣ ከሀገሩ ሰው ጋር መግባባት፣ እነዚህ እነዚህ ነገሮች አሉና ቆም ብዬ ለማሰብ like chaos ውስጥ በሆን ወይ ደግሞ የተረጋጋው ሰው ባልሆን ኖሮ፣ እሱን ነው ቅድም decision making ላይ ያልኩሽ። So በምን አይነት መልኩ ማናገር፣ ስሜታዊ ሆኜ ከሀኪሞች ጋር ብጣላ፣ እነዚህ እነዚህ ነገሮች እና እኔ ስለነበርኩኝ እዛ ጋር responsible person ውሳኔዎችን በአግባቡ መወሰን ባልችል በቃ ይህ እድሜ ልኬን የሚጸጽተኝ ጸጸት ላረግ እችል ነበር። ግን በቃ ጥሩነቱ የጠቀመኝ decision ኦች ላይ መወሰን፣ በቃ እኔ ላድናት አልችልም እናቴን፣ እኔ ላክማት አልችልም። So at the end of the day የእሷ ህይወት ያለው በቃ በፈጣሪ እጅ ነው፣ በእግዚአብሔር እጅ ነው ያለው። ስለዚህ እሱ ለራሴ ነገርኩት፣ በቃ ለቴር አልኩት፣ አንተ ማድረግ የምትችለውን ብቻ ነው። የሐኪሞቹን role መውሰድ አልችልም። የፈጣሪን role፣ የእግዚአብሔርን role መውሰድ አልችልም። እኔ ግን at least ከኔ የሚጠበቀው ማድረግ እችላለሁ። So ከኔ ደግሞ የሚጠበቀው ማድረግ የምችለው ደግሞ እንዳልኩሽ ጥሩ state of mind ላይ ስሆን ነው። ቆም ብዬ ማሰብ፣ ተረጋግቼ ማሰብ ስችል ነው። እና trauma መረጋጋት አይሰጥሽም።
በጣም።
እና maybe እዛ ጋር የሐኪምን role ልውሰድ ልል እችላለሁ።
ልክ ነው። ሁሉንም ትሆናለህ።
በቃ ሁሉንም ልሆን እችላለሁ።
ነርሷንም ትሆናለህ፣ ጥበቃውንም ትሆናለህ።
ነርስም ልሆን እችላለሁ። አዎ።
ሁሉንም ነው፣ መድኃኒት የሚሸጠውንም ትሆናለህ። ያልተረጋጋ ሰው እንደዛ ነው የሚሆነው።
ትክክል። እና ምንም እርጋታ ሰላም ስለማይሰማሽ በቃ ሁሉንም ነገር ደግሞ አርጌ ነገሮችን ማስተካከል የምችልም ደግሞ መስሎ ሊሰማ ይችላል በሰዓቱ። እና በጣም በቃ የማልጸጸትባቸውን ውሳኔዎች መወሰን ችያለሁ። በቃ እግዚአብሔርም ረድቶኝ በሰዓቱ መወሰን ቻልኩኝ። እና ያው አሁን ነፍሷን ይማር በህይወት የለችም። ቢሆንም ግን journey ው ከባድም ቢሆን just ዝም ብሎ እንትን ማለት ብቻ አይደለም። Just ከሐኪም ጋር ያለው ነገር አይደለም። ከሚያመው ሰው ጋር deal ማድረግ፣ especially ደግሞ brain cancer ነበር የታመመችው እና ያው በደንብ function ከማያደርግ ሰው ጋር በቃ burnout ም ይኖራል፣ መድከም ይመጣል። እና just this too shall pass ብሎ ነገሮችን ማለፍ፣ በቃ ይሄም ያልፋል፣ ህይወት ይቀጥላል። So በቃ ከሁለት አንድ እኳ ውጭ አይሆንም፣ ወይ በህይወት ትኖራለች፣ በህይወት ታልፋለች። ስለዚህ በቃ ማድረግ ያለብኝን ነገር ነው ማድረግ የምችለው።
ተቀበልከው።
መቀበል ቻልኩኝ። በቃ ያለውን ሁኔታ ተቀበልኩት። So ስቀበለው በቃ ነገሮች እንዳልኩሽ በተረጋጋ ሁኔታ በቃ ማድረግ ያለብኝን ማድረግ ቻልኩ። እኔ አንድ ይረዳኝ ያንን journey ማለፍ አልችልም ነበር። እና በቃ ለዛ ጊዜ እንደውም የተዘጋጁ ያህል እስኪመስለኝ ድረስ ማለት ነው። ለዛ እኔም ብቻ አይደለም፣ ወንድሜ ነበር። ወንድሜን እዛ ጋም የእሱን ስሜት ራሱ regulate ማድረግ
አንተ ነበርክ እሱን ቦታ ላይ ነበርከው።
እኔ ካልተረጋጋው፣ እኔ nervous ሆኜ ተደናግጬ ምን ብዬ እሱ እንዴት ሊረጋጋ ይችላል? እኔም እንደዛ ሆኜ እሱም ደግሞ እንደዛ ሆኖ ምን አይነት እንዴት እንደሚባዛ አስቢው። Confusion ኑ፣ ግራ መጋባቱ
ማሰብ እችላለሁ።
ምን ያህል በቃ ሊባባስ እንደሚችል ማሰብ ነው። እና so አንድ የረዳኝ እሱ ነው። እንደ አጋጣሚ እንደውም ከዛም በፊት እዛ ሀገር ሄጄ ነበር እና መሄዴ ከዛ በፊት በጣም ብዙ ጠቀመኝ። Just የተወሰነ ጊዜ ቆይቼ ነበር የመጣሁት እና መግቢያውን መውጫውን ማወቄ አንድም ረዳኝና በዛውም አንድ ላይ አያይዤ እንትን ልበለው መምጣቴ ካልቀረ ማለት ነው።
እሺ እባክህ።
So አንደኛው የረዳኝ ከ spiritual life ኤ ላይ ነው። So ከእግዚአብሔር ጋር more connected ነው እንደነገርኩሽ።
መንፈሳዊ ህይወት።
So አንዳንድ ከኔ አቅም በላይ የሆኑ ነገሮችን በመጸለይ ነው። በቃ ጸልያለሁ፣ decide አደርጋለሁ።
So ያልተሳሳትኩባቸው ይሄ የሆነው በቃ መረጋጋት በመቻሌ፣ ራሴን ማዳመጥ በመቻሌ፣ ከፈጣሪ ጋር connect ማድረግ በመቻሌ ነው። አለበለዚያ እንደዛ ባይሆን ኖሮ እንደነገርኩሽ በጣም እድሜ ልክ የሚጸጽት ውሳኔ ነበር ልወስን የምችለው። እና ነገሮችም ሰላማዊ በሆነ መንገድ ነው ያለቁት። እና በቃ እግዚአብሔር ፈጣሪ እኔን ለዚህ ጊዜ ያዘጋጀኛል እስክል ድረስ እና መጽሐፍ ቅዱስንም በማነብበት ጊዜ ራሱ በቃ የሚያጽናና ነገር ነው ማነበው። እያንዳንዱ ማነባቸው ምዕራፎች የሚያጽናኑኝ ሆኖ ነው ያገኘኋቸው። እና በደንብ traumatize ሆኜ ወይ ደግሞ በትክክለኛው state of mind ላይ ባልሆን ኖሮ በደንብ ራሱ ላላነበው እችላለሁ። ከዚህ በፊት ስላየሁት ማለት ነው። ሞክሬውም እንደዛ አይነት ስሜት ተሰምቶኝ እንደዚህ ይህንን ክፍል ብታነበው
ይህንን የመጽሐፍ ቅዱስ ክፍል ብትባል
ሰላም ይሰማሃል ምናምን ተብሎ just YouTube ላይ ምናምን አይተሽ ትሞክሪያለሽ እና አልሰራልኝም። አሁን ላይ ግን ማለት ነው የምር በቃ እርፍ ማለት በቃ ያንን ነገር መቀበል የቻልኩት አንደኛው የ spiritual life ኤም heal ስላደረገ ነው። የተስተካከለው እሱ ነው። እና like በቃ ያው ህይወቴ ውስጥ ያለፉት ነገሮች ወደኋላ ተመልሼ reflect አድርጌ በቃ እንዴት በቃ ለዛ ሁኔታ ስዘጋጅ እንደነበር ነው ማሰብ የቻልኩት። እና ማንም ደግሞ እንደዛ ሊያደርገው አይችልም ብዬ ነው የማስበው። Unless ቆም ብሎ ማሰብ ካልቻለ በዛ situation ውስጥ እናቴ ታማ ተኝታ ICU ውስጥ ለረጅም ጊዜ ቆም ብዬ gratitude ማለት ነው፣ በቃ gratitude።
አምላክህን አመሰገንክ።
በቃ በፊቴ ነው ያለው ህይወቴ ውስጥ ያለፉ ነገሮች ጥሩም ሊሆኑ ይችላሉ፣ መጥፎ ሊሆኑ ይችላሉ። በቃ gratitude ኖሮኝ ለዚህ ቀን የደረስኩት እና ይህንን ቀን ማለፍ የቻልኩት ህይወቴ ውስጥ ባጋጠሙኝ ነገሮች ነው፣ ከዚህ በፊት በመጡት ነገሮች ነው። So relationship ባለመስራቱ therapy መጣው። Therapy በመምጣቴ ያንን ከባድ ጊዜ ማለፍ ቻልኩ። So እንዴት ነገሮች connect እንደሚያደርጉ አስቢያቸው።
ማሰብ እችላለሁ።
ስለዚህ እሱን ነገር ራሱ ቆም ብለሽ ማሰብ የምትችዪው እና ላለፈው ህይወትሽ reflect አድርገሽ aha moment ኦች የሚኖሩሽ እና thankful መሆን የምትችዪው እና እንደዛ ሲሆን ነው።
ልክ ነው።
ደግሞ ሌላ ምን አስባለሁ፣ ሌላ ደግሞ ወደፊት ለሚመጡ ደግሞ ህይወቴ ውስጥ ለሚመጡት ነገር አሁን ላይ የሆነው እንትኖችን እያያዝኩኝ ነው፣ ፓኬጆችን እያያዝኩኝ ነው፣ እያጠራቀምኩ ነው። So which is በኋላ ላይ I don't know, you never know ህይወት ወዴት እንደሚወስድሽ። So በሚመጣበት ጊዜ እየተዘጋጀው ነው። ያኔ ደግሞ ይመነዘራል ማለት ነው።
በሚመጣው ዝግጁ ነኝ። ይመነዘራል። አዎ። በጣም በጣም ደስ የሚል ነገር ነው የነገርከን ሰኒ።
ከሆነ እድሜ በኋላ እኔ ዝም ብሎ ደህና መሆን ይቻላል ብዬ አላምንም።
እንዴት ከሆነ እድሜ በኋላ? እስቲ?
ማለት አሁን ልጅ እያለን እንግዲህ ትምህርት ቤት እንሄዳለን፣ እንበላለን፣ እንጠጣለን፣ የሚያስፈልግንን ቤተሰቦቻችን ያደርጉልናል፣ እንተኛለን። አርጉና አታድርጉ ነው። ከዛ ውጭ ብዙ የህይወት assignment የለብንም። በመኖር ውስጥ ግን charge እንደረጋለን። ለምሳሌ እንዴት ነው ስልክሽን charge full አድርገሽ ይዘሽ ወጥተሽ text ታደርጊያለሽ፣ ታወሪያለሽ፣ meeting ኦች ይኖራሉ፣ ለምትፈልጊው purpose ትጠቀሚበታለሽ። እዛ ስልክሽ ባትሪ low እያለ ይሄዳል። እዚህ ድጋሚ ስልኩን መጠቀም ከፈለግሽ charge ማድረግ አለብሽ። Same thing በመኖር ውስጥ charge እንደረጋለን፣ እናጣለን፣ እናገኛለን፣ ደስ የማይሉ ገጠመኞች ያጋጥሙናል፣ ያለንን ነገር ይወስድብናል፣ trauma የሚባል ነገር ይመጣል። በመኖር ውስጥ አለ በቃ ደስ የማይል ህይወታችን ላይ ጠባሳ ጥሎ የሚያልፉ experience ኦች አሉ። እነዛ ነገሮች በሚያጋጥሙን ጊዜ charge ኣችን እየቀነሰ low እያለ ነው የሚሄደው። እዚህ እንደዛ በምንሆንበት ቁጥር በሆነው ቁጥር ራሳችንን ደህና ለማድረግ የምንሰራው ስራ ከሌለ፣ ራሳችን ላይ invest ካላደረግን adult መሆን ከባድ ነገር ነው። ከሆነ እድሜ በኋላ ዙሪያሽ ያሉ ሰዎች ብዙ ሞት ትሰሚያለሽ፣ ብዙ unexpected ወይ ደግሞ ሰምተሻቸው ማታውቂያቸው ደስ የማይሉ ነገሮች፣ የሚረብሹ ነገሮች ትሰሚያለሽ አይደል? በቃ እየተጠጋን ነው ማለት እኮ ነው፣ ደስ እየቀረብን ነው ማለት ነው። በፊት ማንነት ማንሰማቸው አይነት bad news እየሰማን ከመጣን charge ኣችን low እያለ ነው ማለት ነው።
እዚህ ደህና ሆነን መቆየት ካለብን ራሳችን ላይ invest ማድረግ አለብን። Physically invest ማድረግ አለብን። Mentally invest ማድረግ አለብን። Emotionally invest ማድረግ አለብን። Spiritually invest ማድረግ አለብን። እዚህ እነዚህ pillar ኦች ላይ ስንሰራ ከባድ የምንለው የህይወት አጋጣሚ እንኳን ቢያጋጥመን፣ obviously ያጋጥመናል ከኖረን፣ bounce back አድርገን እንመለሳለን፣ ወይ ደግሞ አይሰብረን፣ እዛው አንቀርም፣ የወደቅንበት ቦታ አንቀርም፣ አራግፈን ተነስተን ህይወት እንቀጥላለን። ስለዚህ ደህና prevention cure ከማድረግ በጣም ይቀላል እላለሁ እኔ። የሆነ ነገር መከላከል ነገሩ ከተፈጠረ በኋላ ከምናወጣው energy አንጻር በጣም የተሻለ solution አለው፣ የተሻለ መፍትሄ አለው።
መከላከል
እዚህ ለምሳሌ በጣም የሚያናድደን ነገር መጥቶ፣ የሚሰብረን ነገር መጥቶ ራሳችን ላይ ከምንሰራ ይልቅ ነገሩ ሳይመጣ፣ ለምሳሌ ሰዎች marriage ውስጥ ከገቡ በኋላ marriage conflict ሲያጋጥማቸው therapist ጋር ከሚሄዱ pre marriage ቢወስዱ፣ እዚህ skill ኡን ይዘው ስለሚገቡ ቢያጋጥማቸው እንኳን እንዴት deal ማድረግ እንዳለባቸው ያውቃሉ። Same thing personal ህይወታችን ላይ ራሳችን ላይ invest ባረግነው ልክ ነው ደህና ሆነን የምንኖረው። ቅድም ባነሷቸው አምስቱ pillar ኦች ላይ ማለት ነው። ራሳችን ላይ invest ካላደረግን ሰው ያለውን ነው የሚሰጠው። እዚህ የምንሰጠው ነገር ያለንን ነገር ይወስናል። በየሄድንበት የምንጣላ ከሆነ ቆም ብለን ራሳችን ላይ reflect ማድረግ አለብን። በየሄድንበት በሙሉ ሰዎች for granted የሚወስዱን ሰዎች ነን ብለን ካሰብን ቆም ብለን ለምን ብለን መጠየቅ አለብን። ምክንያቱም ጥሩም ነገር ከሆነ መጥፎም ነገር ከሆነ ያለሽን ነው የምታካፊው። ሰዎች ለምሳሌ መጥተው verbally, emotionally abuse ሲያደርጉሽ አንቺ እንደዛ የምትሰደቢ ሰው ሆነሽ አይደለም የሚሰድቡሽ፣ ያላቸው እሱ ነው። ስለዚህ ያላቸውን ነው የሚሰጡሽ። ስለዚህ ያለንን መቀየር አለብን የተሻለ ነገር እንድንሰጥ። መስጠታችን ላይ ደግሞ ሳይሆን focus ማድረግ ያለብን መጀመሪያ ሁሉ ነገር ከኛ ውስጥ ይጀምራል። ስለዚህ እነዚህ pillar ኦች ላይ በደንብ ራስ ላይ invest ማድረግ ትልቅ እንዲህ አይነት ከባባድ የሆኑ ነገሮች ሲመጡ ተቋቁመን ማለፍ እንድንችል፣ ሰብሮን እንዳይሄድ ያደርጋል ብዬ አስባለሁ። ሁለተኛ ደግሞ trauma ም happen ካረገ ደግሞ በኋላ ተስፋ የለም ማለት አይደለም። በጣም በህይወት የምንሰበርበት የህይወት አጋጣሚ አለ። ከተሰበርንም በኋላ there's still hope። አሁን ቅድም ያለው ነገር በጣም PTG እኮ ነው የሚያወራ፣ ሰዎች ከ trauma በኋላ recover ሲያደርጉ ያላቸው
በጣም አቅም ይጨምራል።
አቅም ይጨምራል። እና አሁን ሲነግርሽ አሁን ነው ይነገር እንጂ detail ኡ ብዙ ነገር አለው ስናወራ።
በጣም ይኖረዋል።
ተከትሎ የመጡ ነገሮች፣ በጣም ህይወት ውስጥ ያለፉ ነገሮች አሉ። ተቋቁሞ ያለፈው ግን ከትናንትናው ካጋጠመው trauma recover አድርጎ ህይወትን የሚያይበትን መነጽር ስለቀየረ ነው፣ perspective ን ስለቀየረ እዚህ አሁን እሱ ዛሬን አልፎ ለነገም እየተዘጋጀ ነው።
በጣም በጣም።
ገብቶሻል? Spiritually ራሴ ላይ invest እያረኩ ነው ብሏል። Physically ራሱ ላይ invest ያደርጋል። Socially በጣም ከሰዎች ጋር connect ለማድረግ ይሞክራል። Mentally ራሱ ላይ ያነባል፣ ይሰራል። አሁን ከሆነ ጊዜ በኋላ ከሌተራ ጋር ስንገናኝ እንትን አይመስልም፣ therapy session አይመስልም፣ conversation ነው የሚመስለው። መጥቶ update ያደርገኛል። እዚህ ጋ ነኝ፣ ይህንን አነበብኩኝ፣ ይህንን resource አገኘሁኝ ነው እንጂ እስቲ let's fix this አይደለም፣ ይህንን ላይ እንስራ፣ ይህንን እናውጣ አይደለም።
አሁን fix ማድረግ አይደለም፣ ማጠራቀም ነው።
አሁን ማጠራቀም፣ invest ማድረግ ላይ መጥተዋል። እና ደህና ሆነን መቆየት ካለብን ራሳችን ላይ መስራት አለብን። እድሜያችን በጨመረ ቁጥር ጸጥ ብለን እየኖረን ደህና መሆን አንችልም። የሚያጋጥሙን bad experience ኦች ወይ ደግሞ ከባባድ፣ bad እንኳን ባንላቸው፣ መጥፎ ባንላቸው እንኳን የህይወት ከባድ ሁኔታዎች ያለንን energy በጣም suck እያደረገ እየመጠጠ ስለመሄድ ካልሞላ ነው መቅዳት አንችልም።
ከባድ
ነው ያለንን ለማካፈል የኛ cup መሙላት አለበት።
Self care የሚባለው ማለት ነው። በጣም የቅንጦት የቅብጠት ምናምን luxury የሚባለው ግን በጣም የቅንጦት የቅብጠት ያልሆነ ግን ሰዎች በየጊዜው ማጠራቀም ያለባቸው ነገሮች ነው እያነሳሽ ያለሽው። ምክንያቱም ብዙ ነገር ኑሮም ህይወቱም ድካሙም ብዙ ነገር ይወስድብናል። እንዳልሽው ሁሌ ባትሪ low እንሆናለን እና ሁሌ charge ደግሞ መደረግ አለበት አቅማችን በፈቀደ መልኩ ማለት ነው። ለቴራ ጂም ሊሰራ ይችላል፣ ግን ሁሉም ሰው ጂም መሄድ የለበትም። Walk ም ሊያደርግ ይችላል እንደ አቅሙ፣ አቅም የሌለው ሰው ማለት ነው። በ spiritually ም በእምነቱ በምኑም በመንፈሳዊ ህይወትም connected መሆን ይችላል። በጣም ቆንጆ ሀሳብ ነው ያነሳችሁት። ግን ይህን ጥያቄ መቼም ሳልጠይቅ አንለያይም ብዬ አስቤ ነው። Relationship ኡን ልመለ አሁን ምን ላይ ነው? ምን ሆነ?
So yeah, አሁን ላይ relationship ላይ ነው ያለሁት።
እሱ ጉዳይ Relationship ውስጥ
Healthy የሆነ relationship ላይ ነኝ ያለሁት። በቃ የምፈልገውን ነገር ያገኘሁበት
ምንድን ነው ልዩነቱ?
Genuine አሁን ምናምን አለው እኔ አዎ፣ ምናምን አለው።
ይቅርታ እንዲያውም አቋረጥኩና በፊትና አሁን።
አንድ ሰው relationship ውስጥ ሆኖ genuinely ራሱ መሆን ካልቻለ ያ relationship healthy አይደለም።
ጤናማ አይደለም። So እኔ በፊት መሆን ያቃተኝ እሱን ነው። ራሴን አይደለሁም። በቃ ጥያቄን መጠየቅ አልችልም። ምክንያቱም ምላሹን ያስፈራኛል። ተቀባይነት ሊያገኝም ላያገኝም ይችላል። ተረዳሽኝ? አሁን ላይ ግን ራሴን የምሆንበት፣ ደስ ያላለኝን አላለኝም፣ የተደሰትኩበትን ደግሞ ተደስቼበታለሁ በቃ ብዬ ጤናማ የሆነ ከዚህ በፊት ከነበረኝ በተለየ መልኩ ማለት ነው። እና
ልዩነቱ መናገር ቻልክ፣ የምትፈልገው
መናገር ብቻ ሳይሆን ሰላም፣ በቃ ሰላም።
ራስን መሆን መቻል አይደል?
ራስን መሆን በላይ ደግሞ ሰላም የለም። ከራሴ ጋር በቃ ሰላማዊ ነኝ። መጠየቅ ያለብኝን ነገር እጠይቃለሁ። ባልጠይቅ እኮ ነው አይደለ ሰላም ማጣቱ፣ ከራስ ጋር conflict የሚፈጠረው።
ልክ ነኝ አይደለሁም?
ልክ ነኝ አይደለሁም፣ አግባብ ነው ጥያቄ ወይስ አግባብ አይደለም የሚለው ነገር ውስጥ መጠየቅ አለብኝ የለብኝም ብለሽ አውጥተሽ አውርደሽ ካለፈ በኋላ አስበሽው ምናምን ነገር ከተወሰነ ቀናቶች በኋላ ከትናንት ወዲያ እኮ እንደዚህ
ፈተና ነው። ፈተና ነው።
እንዲህ ማለት ፈልጌ ነው
የነበረው ምናምን ለምን በሰዓቱ አልጠየክም የሚለውም ጥያቄ አዎ ሊነሳ ይችላል እና
ረስተዋለች ሁሉ እሷ። ረስታው ሁሉ ሊሆን ይችላል። በነገራችን ላይ ጉዳዩን።
Exactly እሱን ነው የምልሽ። እና ከሁሉ በላይ ለካ relationship ውስጥ መሆኑ like ደስተኛ መሆን ይቻላል፣ healthy መሆን፣ healthy የሆነ relationship። ምክንያቱም ከዚህ በፊት በነበሩኝ relationship ኦች experience ያላደረግኩት ነገር ነው።
ጥሩ ስሜት ነው ይሄኛው ስሜት።
After ከእንትኑም በኋላ፣ ከ trauma healing ኡም በኋላ ያለኝ relationship ነው። ያው ከዚህ በፊት እናወራለን ከሰኒ ጋር፣ እንትን ያልኳቸው አሉ፣ አይቼ በቃ የማይሆኑኝን በቃ የተውኳቸው፣ የሚሆንሽ ሲሆን ደግሞ like ዝግጁ ሆነሽ እንትን ካልሽ መቀበል ትቻለሽ። እንደውም ትዝ ይለኛል ሰኒ ያነሳችልኝ ያኔ heal ያደረገ ሰው ህይወት ውስጥ የሚመጣውን በረከት መቀበል ይችላል። Heal ካልሆነ ግን ቢመጣም አያያዙን ስለማያውቅበት ያጠዋል። ስለዚህ እኔ አሁን ላይ heal ስላደረግኩ በድፍረት የምናገረው ማለት ነው መቀበል ያለብኝን ነገር መቀበል እችላለሁ። እሱ ላይ ነው ያለሁት።
ሌላው ግን ጥያቄ፣ እሺ አሁን አንተን heal ማድረግ ማረጋገጫም አለኝ፣ ያው ሰኒም አለች ደግሞ፣ ብዙ አመትም ሆነው እኮ፣ 5 አመት የሆነው ይመስለኛል፣ ወደ 5 አመት።
ይሆነዋል አይደል?
ወደ 4 አመት።
4 አመት።
እንደዛ ነገር አዎ።
በልጄ እድሜ ነው ማስታውሰው ና
4 አመት I think።
4 አመት።
4
ወደ
4 አመት ነው የሚሆነው። እሺ ወደ 5 መስሎ ነበረ። እኔ እንግዲህ ተሳስቼ ከሆነ ይቅርታ። 4 አመት እንግዲህ ይሆናል። ስለዚህ ማውራት እንችላለን ደረታችንን ነፍተን። ይህ የ4 አመት ታሪክ ነው እያወራን ያለ ነው እንጂ ከ4 ቀን በፊት የተካሄደ የሆነ ታምራዊ ነገር አይደለም፣ ወይም የ4 ደቂቃ ስራ አይደለም። እሺ አንተ heal አድርገሃል፣ አምኜበታለሁ፣ በደንብ ተቀብየዋለሁ። ከአንተ ጋር ግን relationship ውስጥ የገባችው ልጅ እሷም እንዳንተ heal አድርጋለች? Heal ባልለውም genuine ናት ወይ? ስሜቷን የምትናገር፣ የምትፈልገውን የምታቅ፣ value ዋን የምታቅ ሴት ናት ወይ ወደ አንተ ህይወት attract ያረከው? ምንድነው ልዩነቱ ከዛ በፊት? ከዛ በፊት ትንሽ ከእናት ጋር ምናምን የሚመሳሰልም ነገር ይመስለኛል። ከ past ም ጋር ካሳለፍካቸው ነገሮች ጋር የሚመሳሰል ነገር ያየው መሰለኝ relationship ህ ላይ። የአሁኗ ልጅ እንዴት ናት?
So ያው እንግዲህ ከእሷ በምሰማው ነው አደለ እንትን ማለት የምችለው፣ መናገር የምችለው። So እንግዲህ እንደምትነግረኝ ከሆነ ደስተኛ ነች ባለው ነገር። Specifically እንዲህ እንዲህ ብለሽ እንትን ባትይም ግን ደስተኛ እንደሆነች ከኔ ጋር ባላት ነገር ነው እኔ ራሱ
ስሜቷን ትገልጻለች።
ስሜቷን ትገልጻለች። ያው pleasant ም ሊሆን ይችላል ላይሆንም ይችላል፣ ግን ብቻ የተሰማትን openly እና ያው እንትኑንም ግንኙነቱንም ትፈልገዋለች። ያው አይተሽ የምታውቂው ነገር ነው። So ፍላጎት እንዳላት ደግሞ ያው መቼስ ደስተኛ ባትሆን እንትን ይሆናል ማለት ላትፈልገው ትችላለች።
ስለዚህ ይለያል ማለት ነው ከበፊቱ። ከዚህ በፊት ላይ አትቀበለኝም ነበር ብለሃል። ምሳሌ እንነጋገር ስትላት እንዴ አንተ ደግሞ ምንድን ነው እንነጋገር እንነጋገር ሊሆን ይችላል። ጊዜ እንሰጣት ስትላ ጊዜ ጊዜ እኔ 24 ሰዓት ጊዜ የለኝ፣ አንተ ጊዜ ተርፈዋል ልትባሉ ትችላል። እዚህ አሁን በፊት የነበሩት need ኦች ፍላጎቶች ምላሽ ትሰጣለች ማለት የምትረዳ ሴት ናት ያሁኗ ሴት ህይወት ውስጥ የመጣችው።
እንደ ድሮ ቆመ ብዬ እንደዚህ እየተቀበለች ነው እየተቀበለችኝ አይደለም፣ በቃ just flow ውን ጠብቆ naturally ይሄዳል።
Self doubt።
Self doubt የለውም። በቃ ይሄ ቁጭ ብዬ እንትን ይዤ ዛሬ እንደዚህ ስል እንደዚህ ተቀብለኛለች ምናምን የሚለው ውስጥ አንገባም።
Checklist የለም።
Checklist የለም።
ሰኞ tick፣ ማክሰኞ tick።
Checklist የለም። አዎ። ስለዚህ በቃ ያው መቼስ ሁለት የተለያየ ሰው ነው፣ የተለያየ አመለካከት አለ፣ የተለያየ background አለ። አንድ አይነት አስተሳሰብ ላይኖረን ይችላል። የማንስማማባቸው ነገሮች ይኖራሉ። So ዋናው ነገር እንትን ካለ የቀረውን ደግሞ የሆነ accept አድርጎ ያንን ሰው እንትን ማለት መኖር ይቻላል።
በጣም ደስተኛ ነኝ ላንተ እውነት ይህን በመስማቴ።
በጣም።
ማለት እንደ ቀላል ነገር እንድናየው አልፈልገውም። ይሄ ስሜት፣ ይሄ ሰላም የሚታይ አይደለም። ለቴራ ልብስ ቢቀደድ ሰው ያይሃል። ምናልባት ብትመታ ቢቆስል አካል ሰው ያየዋል። ይሄኛውን ቁስል ግን ማንም ሰው አያየውም። ይችኛዋን ደስታ፣ genuine መሆን ያልከው፣ በሰላም መኖር፣ በሰላም መተኛት፣ የአይምሮ መረጋጋት፣ የአይምሮ እረፍት የሚያውቀው ሰው ነው የሚያውቀውና እዚህ በመድረስ በጣም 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 ደስ ብሎኛል። ሰኔ ወደ አንቺ እመጣለሁኝ፣ ግን እንደው በዚህ አጋጣሚ መልሳለሁ፣ ግን ይችን ይመልስልኝ ብዬ ነው። ስሜት ያው እንግዲህ የታመመ ስሜት ካለው አንድ ወንድ፣ ምክንያቱም መሪ ነው ስላልኩኝ ቀደም ብዬ፣ የታመመ ግንኙነት ውስጥ የመግባት እድልህ በጣም ሰፊ ነው። ምክንያቱም አንተም ገብተህ ነበረ። የታመመ ግንኙነት ወደ ታመመ ቤተሰብ ይመራል እና አንተን ልጠይቅህና ከ4 ዓመት ወደዛኛው በፊት ልውሰድህና ራስ ላይ ባትሰራ፣ ስሜትህን emotion ን process ባታደርገው እና ወደ ፍቅር ግንኙነት ገባህ እንበል፣ አገባህ እንበል፣ በጣም አንደረደርኩታል፣ ወለድክ እንበል። ምክንያቱም trauma ያፈጥናል። By the way በጣም አናስተውልም። ማለት እንዴት ነው ማኖረው ቤተሰቤን፣ relationship ምን ይመስላል፣ የምፈልገው ህይወት ነው ብለን ላንጠይቅ እንችላለን። በጣም በጣም speed ኡ speed አይደለም በነገራችን ላይ፣ በደንብ ያፈጥናል። አንዳንዴ ደግሞ በጣም extremely ሊያዘገየን ይችላል። Indecisive ልንሆን እንችላል። መወሰን በጣም ሊያቅተን ይችላል። ስለዚህ አንተን የምጠይቀው ጥያቄ አገባህ ብትወልድ እና ያ heal ያላረገው ለቴራ ቢሆን እዚህ ጋር የደረሰው ምን ነበር የሚመስለው ህይወት? እስቲ ንገረኝ። የባልነት የአባትነት ህይወት ምንድን ነበር የሚሆነው?
አዎ፣ እንግዲህ መገመት ከባድ የሚሆን አይመስለኝም።
እስቲ ገምትና ንገረኝ። ምን አይነት ለቴራ ነበር የምትሆነው?
አዎ፣ ብዙ ሰው trauma ውን heal ሲያደርግ እንደዚህ አይነት commitment ውስጥ ይገባል። የትዳር commitment፣ family መመስረት ውስጥ ይገባል። So ከምን አንጻር ሊሆን ይችላል? ያው ክፍተቱን መሙያ መንገድ አድርጎም ሊገባ ይችላል። So expect አድርጎ የሚገባው ነገር አለ። ከዛ ያንን ነገር ደግሞ ትዳር ውስጥ maybe ላያገኝ ይችላል። ስለዚህ አንደኛ ሰላማዊ ህይወት እኖራለሁ ብዬ አላስብም ብገባበት ኖሮ በዛ አይነት ውስጥ ሆኜ።
ምን አይነት ባል ትሆን ነበር? እስቲ እንደው እንየው በደንብ።
ያው እንደ ቻይ ተሸካሚ ልሆን እችላለሁ። ጥያቄውን እንትን የማይል፣ still ደግሞ መለያየት የማይፈልግ፣ ስለዚህ unhealthy የሆነ ህይወት ውስጥ ደስተኛ ሳልሆን የምኖር ይመስለኛል። ሳላጋንነው ማለት ነው። እንደዛ ነው ብዬ ራሴን እንትን እምለው። So ያ ደግሞ ያው unhealthy እንትን marriage ከሆነ maybe ያገባኋትም ሴት ደስታዋ ሊረበሽ ይችላል። ስለዚህ መጨረሻ ላይ እኔ እንደመጣሁበት family broken family
ልትፋታው ልትችል ነበር predict ስታደርገው።
ልፈጥር እችላለሁ። ስለዚህ የኔን ህይወት ልጄ ላይ ልደግም ነው ማለት ነው። ልጅ መቶም ከሆነ ደግሞ ስለዚህ መጨረሻ ላይ ምን ይመጣል? ይሄ generational trauma የሚባል ነገር ይመጣል። ስለዚህ ምደግመው ይመስለኛል ባልድን ኖሮ። እና እኔ እድለኛ ነኝ ብዬ የማስበው እንደዚ አይነት ትዳር ውስጥ ከመግባቴ በፊት ራሴ ላይ መስራቴን ራሴን እንደ እድለኛ ነው የማየው። እንደ አሁን እንዳለው አይሆንም ነበር። በግልጽ የሚታይ ነገር ነው እንደዚ አይነት። እና ብዙም ደግሞ በእንደዚ አይነት ሁኔታ ውስጥ ትዳር ውስጥ ገብተው ምን ላይ እንዳሉ ማየት ይቻላል። Just ያለንበት ነው። Responsibility ን የሚያወጣ፣ ኃላፊነትን የማይወጣ አይነት role ኡን፣ የባልነት role፣ የአባትነት role የማልወጣ አይነት ወንድ ልሆን እችላለሁ እዛ ውስጥ ገብቼ።
ከዛ ያው ሌላ ደግሞ ያንን trauma ወደ generation ማስተላለፍ ነው የሚሆነው ወደ ልጅ። ከዛ ልጆች ደግሞ ያው ድጋሜ ሊደግሙት ማለት ነው የኔን እንትን። ስለዚህ ይህ ማቆሚያ የለውም። So ቆሟል ማለት ነው ብዬ አስባለሁ። በፊት እንደነበረው አይሆንም እና በፊት ባለሁበት ሁኔታ ህይወት መስርቼ ቢሆን እነዚህ ነገሮች ናቸው hopefully ሊፈጠሩ የሚችሉት። So ኃላፊነቱን የማይወጣ ወንድ ካለ ደግሞ ያው just weak man ነው የሚሆነው። ከዛ weak man ደግሞ አሁን ላይ ያው ወደ ሌላ topic ይወስደናል እንጂ just ብዙ የማይሆኑ broken family ዎችን ይፈጠራል ልጅ ላይ፣ even አብራ partner የነበረችው ሚስት ላይ በቃ ብዙ የሚፈጠሩ ነገሮች
ብዙ ነገሮች አሉ። ወደ abuse ም ሊሄድ ይችላል።
ሊሄድ ይችላል።
Abuse የሚያደርግ ወንድም ሊፈጠር ይችላል እና ምክንያቶች አሉት። እኛም ለዛ ነው ብዙ ተደጋጋሚ ፕሮግራሞችን የምንሰራው የምናስተምረውም ለዛ ነው። ሰው ዝም ብሎ ተነስቶ ከመሬት ሚስቱን የሚማታ ወንድ ሆኖ አይወለድም። የመጣበት ግን መስመር አለ፣ ያየው ነገር አለ፣ የተማረው አለ፣ እንዳልከው generational trauma ው አለ፣ process አልተደረገም እና እንዲሁ አይበቅልም። እንዳልከው ደግሞ role ኡን የማይወጣ ወይም ቤቱን መምራት ያቃተው ሁሉ ዝም ብሎ የሚሸከም ወንድ ብለኸኛል። ብዙ ነገር ነው። ስሜቱን መግለጽ ደግሞ የማይችል፣ አቅሙን ያጣው ደግሞ ወንድ ዝም ብሎ አይደለም የሚሆነው፣ ምክንያት አለው ብለን ነው የምናምነው። እና በዚህ መስመር የነበረውን የቤተሰቡን pattern አለመድገም እኔ በጣም ደስ ብሎኛል ነው ምለው። ሌላ ምንም አልልህም።
እንትን መጽሐፉ ላይ፣ ያንቺ መጽሐፍ ላይ አንብቤዋለሁ።
ምን ሆኛለሁ?
ምን ሆኛለሁን እና እዛ ላይ የተጠቀሰ አንድ character አለ፣ ተሸካሚ።
አመሰግናለሁ።
Probably ተሸካሚ መሆን ይመስለኛል። ከዚህ በፊት በነበረው responsibility ስሸከም፣ መናገር ያለብኝን ስሜት ስሸከም ስለነበር probably እንግዲህ መጽሐፉን ካነበቡት ሊያገኙት ይችላሉ። ተሸካሚ አይነት ሰው ምን አይነት ሰው እንደሆነ። ሰው ያንን ሰው ልሆን ነበር የምችለው ብዬ
ቻይ የሚባለው።
ቻይ፣ አዎ፣ ቻይ ነው ይሄ ሰው ይችላል የሚባለው አይነት ሰው መሆን ይመስለኝ ነበር።
እንግዲህ በዚህ አጋጣሚም ደግሞ ለተመልካቾች ማወቅ ከፈለጉ በጣም ስለ trauma basic መሰረታዊ እውቀትም ስለሚሰጥ ምን ሆኛለውን ገዝታችሁ አንብቡ። እኔና ቴዎድሮስ ተክለአረጋይ አንድ ላይ በመሆን ያዘጋጀ ነው። ወደ ሰባተኛ እትም እየደረሰ ነው በአሁኑ ጊዜ። ወስዳችሁ ደግሞ እንድትጠቀሙበት በዚህ አጋጣሚ እኔም ጸሐፊዋ ራሱ ጥሪዬን አቀርባለሁኝ። ወደ አንቺ ልምጣ። እንዴት ታይዋለሽ የእሱን ለውጦች? በተለይ ቢሆን ብለሽ እስቲ አስቢው። ፍሬን የበጠሰ መኪና relationship ውስጥ ይገባል ደግሞ በጣም ደግሞ ይገባሉ ብዙ ሰዎች፣ ብዙ client ኦቻችን ሲገቡ አይተናል። ምንድን ነው የምትይው መልእክት፣ እዚህ ላይ የምታስተላልፊው መልእክት?
አንዳንድ client ኦች የሉሽም ቲጂ እንኳን therapist ሆንኩኝ እንድትይ የሚያደርግሽ?
ውይ በጣም በጣም።
በቃ ከእነሱ አንዱ ነው ለቴራ።
በተለይ ወንዶች client ኦች ደግሞ ሲመጡ ሁላችንም እንደሰታለን። እኛ እንዲህ ስናወራ ይመስላል ይሄ ለሴቶች ብቻ የምንቆም ልንመስል እንችላለን፣ abuse ን ስለምንቃወም። ግን ልክ ነሽ፣ የሚሰማን ደስታ አለ።
በጣም በጣም። በተለይ ደግሞ ሰዎች ለራሳቸው ህመም ኃላፊነት ወስደው፣ ይቺ ምላት ነገር አለች therapy ሙ ላይ፣ ጥፋትና ኃላፊነት ይለያያል።
ልክ ነው።
እኛ ህይወት ውስጥ ያጠፉብን ሰዎች ይኖራሉ። እናት ሊሆን ይችላል፣ አባት ሊሆን ይችላል፣ ex boyfriend girlfriend ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ caregiver ሊሆን ይችላል። በተለያየ ምክንያት ያጠፉብን ጥፋት አለ። አሁን እሱ የእኛ ኃላፊነት አይደለም።
ልክ ነው።
ይሄ ህይወት ግን የእኛ እስከሆነ ድረስ የትኛውም እድሜ ላይ ለጠፋብን ጥፋት ኃላፊነት ወስደን heal ማድረግ ያለብን እኛ ነን። እናቴ እንዲህ ስላረገችኝ እኮ ነው፣ አባቴ እንዲህ ስላረገኝ እኮ ነው፣ ex ኤ እንደዚህ ስላረገችኝ ነው፣ ስላረገኝ ነው ብንል victim ከመሆን ውጭ ምንም አናመጣም። ግን አዎ አጥፍተውብናል። አዎ የሆነ የሆነ ጠባሳ ጥለው አልፈዋል። እሱን አንክድም፣ validate እናደርገዋለን የእነሱን role። ግን ይሄ ህይወት የኔ ነው፣ ይሄ ስሜት የተሰማኝ ያለው እኔ ነኝ፣ ህይወቴን በምፈልገው መንገድ እየመራሁት ያልሆንኩት እኔ ነኝ። እዚህ ለዚህ ህመም ኃላፊነት ወስጄ ራሴ ላይ መስራት ያለብኝ እኔ ነኝ የሚል መረዳት በተለይ ሰዎች ከትናንትናቸው ለመዳን ትልቁን ድርሻ ይወስዳል ብዬ አንዳንድ ጊዜ የበደሏቸው ሰዎች በህይወቱ ላይ የሉም፣ by the way exist አያደርጉ።
በጣም ትክክል።
ግን የዛሬ 20 ዓመት እኮ አባቴ እንዲህ ባያረገኝ ኑሮ እንደዚህ አልሆንም፣ Yes፣ አዎ ልክ ነው፣ እሱ ልክ ነው። ግን እንዲህ ሆኖ ህይወት መቀጠል ስለሌለበት ለዛ ህመም ኃላፊነት መውሰድ ያስፈልጋል። እና therapy ይሰራል፣ ሰዎች መዳን ይችላሉ የሚለው ነገር ምስክር ነው ብዬ አምናለሁ ለቴራ። እና ሌላው ማለት የምፈልገው ነገር I think የሰው ልጅ ትልቁ ትርፉ ራሱ ነው። ማለት ብትወልጂ፣ ብታገቢ፣ ጥሩ ስራ ቢኖርሽ፣ ጥሩ ገንዘብ ብታገኚ፣ ውስጥ ያለው ስራ inner work ሽ ከተበላሸ ብዙ ኖሮሽ ምንም የሌለሽ ሰው ነው የምትሆኚው። ምናልባት አዎ biologically አባትና እናት ልትሆኝ ትችያለሽ፣ ግን የለሽም role ኡ። አንቺ የአባትነት ስሜትን ወይ እናትነት ስሜትን ለልጅሽ አልሰጠሽም። ልጅሽ አንቺን እናት ማለት አይችልም ወይ አባት ማለት አይችልም። የለም። ግን biologically አባት ናቸው፣ እናት ናቸው። ስለዚህ በእኛ ደህና መሆን ውስጥ ብዙ ነገር ህይወት ላይ ይስተካከላል ብዬ አምናለሁ። እና ለቴራ እሱ ደህና ሲሆን ነው ብዙ ነገሮች ቦታ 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 እየያዙለት የመጣው። ስለዚህ ብዙ ነገር ከውስጥ ከኛ ይጀምራል እና የህይወት ትልቁ ትርፋችን እኛ ነን። ቅደም ደግሞ ወደ አነሳነው point ስንመለስ እኛ ደህና ከሆንን የምንሰጠው ነገር ደህና ነው።
በጣም።
ህይወታችን ውስጥ ደግሞ ደህና ያልሆነ ነገር ለመቀበል ፈቃደኛ አንሆንም። Because reference ኣችን pain ኣችን አይደለም ነው። ስለዚህ toxic የሆኑ ሰዎችንም ህይወታችን ውስጥ የማስገባት probability በጣም ነው የሚቀንሰው። እና ሰዎች ትልቅ priority ለራሳቸው ሰጥተው ራሳቸው ላይ ቢሰሩ ከኔ ውስጥ ነው እናትነት የሚወጣው፣ ከኔ ውስጥ ነው ጓደኝነት የሚወጣው፣ ከኔ ውስጥ ነው ሚስትነት የሚወጣው። ስለዚህ እኔ ደህና ከሆንኩ እነሱ role ኦች ደህና ይሆናሉ። ስለዚህ ይህንን recognize ማድረግ መቻል አለብን ብዬ አስባለሁ።
በጣም ትክክል ነሽ። አሁን እኔ የሕክምና ባለሙያ አይደለሁም። ነጭ ጋዋን አልብሰሽኝ እቺ መመርመሪያዋ ምናምን አንገቴ ላይ አድርገሽ ቁጭ ብታደረጊኝ አረኩት ማለት ሆንኩ ማለት አይደለም።
አይደለም።
ምንም አደረግኩት። ወዳጅነትም እንደዛ ነው። ባልም መሆን ሚስትም መሆንም እንደዛ ነው። ስላገባም ብቻ ቬሎውም ሱፉ ምናምን ስለተደረገና የሆነ ፎቶግራፍ ነው የሆነ ማዘጋጃ ቤት ስላፈራርመን እውቅና ስለሰጠን ምን ማለት አይደለም እንዳልሽው ማለት ነው። ወላጅነት ዝም ብለን የምንደርበው title አይደለም፣ cap አይደል፣ ከዛ በላይ ነው። ውስጡ ሚስጥሩ ብዙ ነው። ዋናው ደግሞ መሰረቱ self healing ነው። እኛ ደህና ነን ወይ፣ ተሸክመን የመጣ ነው baggage አለ ወይ የለም ወይ የሚለው ነው። እና ትልቅ ነገር ነው ያሳየሽ። ምናልባት እዚህ ላይ የምትጨምሪው ሀሳብ ሌላ
ተጠቂነታችንን ማንሳት ካለብን ለመዳን መሆን አለበት እንጂ excuse ለመስጠት መሆን የለበት። እንዲህ ሆንኩት እኮ በዚህ ነው ብለሽ አሁን ለምታረጊው ነገር ማረጋገጫ ለመስጠት ሳይሆን እንደዚህ ሆንኩት በዚህኛው ነው፣ ይሄ ልክ አይደለም፣ ይህንን እቀይራለሁ። መስተካከል አለበት። ጥያቄያችንን መስተካከል አለብን። Story መስተካከል አለበት። Story ያችንንም narrate የምናደርግበት መንገድ መስተካከል አለበት። ለምሳሌ ትናንትና የነበርሽበት relationship trust issue ከነበረውና ባልሽ ወይ ደግሞ ሴት ወንድ ከሆነ ሚስቱ የሆነ ነገር አድርጋው ከሄደች እዚች ጋር የምትታመን ሴት ቤት ውስጥ መጥታ አላምንም ትናንትና ሚስቴ ከድታኛለች ቢል ልክ ነው፣ የእሱ እውነት ነው፣ truth ነው። ግን የእሱን heal የማድረግ ኃላፊነት የእሱ ነው፣ የሚስትየው አይደለም፣ ወይ ደግሞ የባልየውም አይደለም።
ብዙ ሰው ግን ይገባል።
አዎ። ስለዚህ አዎ ወላጆቻችን ያጠፉብን ነገር ይኖራል ወይ በማወቅም ባለማወቅም ይኖራል። አዎ ትናንት ህይወታችን መንገዳችን ላይ የተበላሸ ነገር አለ፣ ምንም ጥያቄ የለውም፣ definitely ይኖራል። ግን የሆነ ቦታ ላይ ቆመን ኃላፊነት መውሰድ መቻል አለብን እና healing ከሱ ይጀምራል ብዬ አምናለሁ። እኔ በቃ እንዲህ ሆኜ መቀጠል አልፈልግም፣ ከዚህ መላቀቅ እፈልጋለሁ፣ በቃኝ ከማለት ይጀምራል። እና ተመልካቾቻችን ይሄንን ማየት ጀምሮ ይሄ እኮ እንትና ነው፣ ይሄ እኮ እንትና ናት ከማለት ይልቅ እኔ የቱ ጋ ነኝ፣ የእኔ ስሜት የቱ ጋ ነው የሚለውን ማየት ብንችል ብዙ ነገር እንለውጣለን ብዬ አስባለሁ።
በጣም በጣም ቆንጆ ቆንጆ ደስ የሚል ሀሳብ ነው ሰኒ ያነሳሽው ለቴራ። የመጨረሻ ነገር እንግዲህ።
So ምን ማለት እችላለሁ? እኔ ከትንሹ ለቴራ ጋር እርቅ ፈጽሜያለሁ።
የትኛው? ከ9 አመቱ?
ከትንሹ ጋር። እንግዲህ ያው የ9 አመቱን አነሳን እንጂ ሌሎችም ይኖራሉ። ከዛም በኋላ ከዛም በፊትም ይኖራሉ። ግን ብቻ ያ ከተጎዳው trauma ከደረሰበት ከእሱኛው ለቴራ ጋር እርቅ ፈጽሜያለሁ እና እሱ ሰላም ነው እንግዲህ inner peace ኡን የሚያመጣው፣ የውስጥ መዳን። ምክንያቱም ይባላል፣ እንሰማለን ብዙ ጊዜ ይሄ wounded child አለበት ይሄ ሰው እና ይመስለኛል deal አላረግንበትም እንጂ ሁላችንም ውስጥ ይኖራል ብዬ አስባለሁ።
ትክክል፣ ሁሉም አለው።
ሁሉም አለው እና እሱን ደግሞ ትተን life አለ ማለት አንችልም። So ስንኖር እሱን ይዘን ነው አብረን የምንኖረው። So ደስተኛ ህይወት፣ ሰላማዊ ህይወት ለመኖር እርቅ ማውረድ ነው። ሌላ ምንም እንትን የለውም። በሱ ነው ከራስ ጋር መታረቅ ነው።
ከራስ ጋር?
በሱ ነው እንትን ልለው የምችለው፣ ላጠቃልለው የምችለው። እና መዳን ይቻላል ካሉን ከሚሰሙን መጥፎ ስሜቶች፣ ካሉብን unhealthy relationship ኦች፣ boundary ያችንን እንትን ከምንለው አስጥሰን ተጎድተን ከምንኖረው ህይወት መውጣት እንችላለን። So እኔ አስቤው አላቅም በእንደዚህ አይነት መንገድ። በቃ ማንኛውም ሰው ምድር ላይ እንደሚኖረው ሰው ቤተሰቦቹ እንደተለያዩ አይነት ልጅ ነኝ ብዬ ነበር የማስበው። ግን በቃ እየኖርኩ እንዳለው ግን አይደለም። የሆነ አለ መዳን ያለበት የህይወታችን ክፍል አለ እንትን healing የሚያስፈልገው። So ሁላችንም ቆም ብለን ብናስብ ልክ እንዳልሆነ የምናውቀው ግን በምን ምክንያት እንደመጣ፣ ከየት እንደመጣ አናውቀውም። So እርዳታን መሻት መጠየቅ አለብን። እርዳታ መጠየቅ አለብን። አንዳንድ ነገሮች በራሳችን የሚፈቱ አይደሉም። በራሳችን አንፈታቸውም። ስለዚህ በባለሙያ ደግሞ እገዛ የምንፈታቸው እንትኖች አሉ። So መጠየቅ፣ ሰው እስከሆንን ድረስ ስሜት አለን። ስሜት የሌለው ሰው የለም። ልጅ ሆኖ ያላደገ ሰው የለም። በአንድ ጊዜ የደረሰ አይደለ?
ልክ ነው።
የሆነ የህይወት path ነው እያለፍን እዚህ የደረስነው። So ባለፍነው ውስጥ ደግሞ ምን አይነት እንዳሳለፍን just ማንም ሰው እንደሚያጋጥመው አጋጥሞታል ብለን የምናልፈው አይደለም። በቃ memorize ማድረግ ከጀመርንበት፣ ማየት ከጀመርንበት፣ መስማት ከጀመርንበት ጊዜ ጀምሮ እንደሚመስለኝ ያሳለፍነው experience አለ። So የዛ ሁሉ ጥርቅም ነን አሁን ላይ ያለነው። ስለዚህ መለስ ብለን ከትንሹ ማንነታችን ጋር deal አድርገን ተነጋግረን እርቅ መፈጸም እንችላለን። እና ይህንን ነው ማለት የምፈልገው። ሁሉም ቢያዳምጥ ራሱን እንትን ማለት ይችላል፣ ያለው ክፍተት ማወቅ ይችላል። እና እርዳታ መጠየቅ ሰላማዊ ህይወት መኖር ነው። ደስተኛ ህይወት መኖር ይቻላል።
ቆም ብለን ማየት ብንችል፣ አንዳንዴ የጎዳን ሌላ ነው፣ ምንጎዳው ሌላ ነው። By the way አይተሽ ከሆነ ያጠፋብን እኮ somebody በህይወት የሌለ ነው። ግን relationship ውስጥ ገብተን somebody እንጎዳለን።
የማይመለከተው ሰው ይጎዳል። በጣም ነው የሚያሳዝነው።
ከዛ ደግሞ justify እናደርገዋለን። እንዲህ ስላረክ ነው እንዲያረኩብህ፣ እንዲህ ባታረግ እንዲህ አላረግብህም። ከዛ ማያልቅ አዙሪት ነው የሚሆነው። ስለዚህ ቆም ብለን ወደ ራሳችን ማየት ከቻልና ኃላፊነት መውሰድ ከቻልን ተስፋ አለ።
በጣም ትክክል ነጥብ ነው ያነሳችው። አንዳንዴ ትናንትና ነው መሰለኝ ለቴራ ጋር ስናወራ ነበር በስልክ ማለት ነው። እንደውም ካስታወስክ አንድ ሀሳብ አንስተን ነበር እና አንዳንዴ እናትና አባቶቻችን የማይሰጡን ነገር ከ relationship partner ኣችን እንጠብቃለን። ከዛ relationship partner ሚስትም ትሁን ባልም ካልሰጠ ደግሞ በጣም ነው የምንናደድበት። እንዴት አታሟይልንም? እንዴት አታመጭም? እንዴት ማሰብ ያቅትሻል? እንዴት አንቺ adult አደለሽ፣ አንተ adult አደለ ብለን ነው የምናስበው። Unprocessed ወይንም ያላለቀ need መሆኑንም አናውቅም። እና በጣም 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 ትክክል ነሽ። እየጎዳን ነው። አንደኛ ራሳችን፣ ሁለተኛ የማይመለከተው ሰው ነው እየጠየቅን ያለ ነው። የማይመለከተው ሰው ደግሞ ምንም ሊሰጠን አይችልም። ባል ባል፣ ሚስት ሚስት እንጂ
እናትና አባት መሆን አይችልም።
እናትና አባት መሆን አይችልም። ያላለቁ ፍላጎታችንም የሚያሟላልንም አይደለም። ቅሬታም ሰሚም አይደሉም ማስበው። ስለዚህ ይሄ ቀላል ነገር አለ። እኔም እዚች ነጥብ ላይ ልጨምር ብዬ ነው። ለዛ ነው ይህንን ፖድካስትም የምናዘጋጀው። በጣም ብዙ ሰዎች ይህንን አይታችሁ ተምራችሁበት ራሳችሁን እንድትፈትሹ፣ በተለይ ደግሞ ለቴራ ዛሬ በጣም የምንማረው ወደ ግንኙነት ከመግባታችን በፊት ትልቁ የህይወታችን ክፍል ስለሆነ ነው መዳን ምን ያህል አስፈላጊ እንደሆነ አይተናል። እና ይህንን ፖድካስት ተመልክታችሁ እንድትማሩበት፣ ራሳችሁን እንድትገነቡበት በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁኝ። እንዲሁም ደግሞ ምን ሆኛለሁንም መጽሐፍ እንደ ተጨማሪ አጋዥ ይሆናችኋል እና በማንበብ ራሳችሁን ደግሞ እንድታዩ በዚህ አጋጣሚ ጥሪ ያቀርባለሁ። ለቴራ በጣም እጅግ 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 አድርጌ ነው ለሰጠህን ተስፋ ማመሰግነው።
እኔም በጣም አመሰግናለሁ ቲጂ።
በጣም በጣም እንግዳዬ ብቻ ስለሆንኩ አይደለም፣ ትልቅ ተስፋ፣ ትልቅ መለወጥ ነው የሰጠህንና እጅግ አድርጌ ነው የማመሰግነው እዚህ ድረስ መጥተህ ስላካፈልከን።
ሰኒ ደግሞ በጣም በዚህ በወጣትነትሽ ብዙዎችን ደግሞ እያገዝሽ ስለሆነ ለምታደርጊው ላለሽ passion፣ ላለሽ ፍቅር፣ እንዲሁም ደግሞ እዚህ ቦታ ላይ እንግዲህ የሆነች ደግሞ የሌቴራን ጉዳይ አብረሽ ይዘሽ እዚህ ድረስ በማምጣት አብረሽ በመስራት ትልቁ ድርሻ አለሽ እና እጅግ አድርጌ ነው የማመሰግንሽ ሰኒ።
እኔም አመሰግናለሁ ቲጂ።
ቀደም ሲል እንደጠቀስኩት በጣም ማስተማሪያ ነው። ራሳችሁን እንድትፈትሹበት፣ ወደ ደህና ወደ መሆን የመጀመሪያው ጉዟችሁን ያስጀምራችኋል ብለን ነው የምናስበው። እና እዚህ ፕሮግራም ላይ ሀሳብ አስተያየት ካላችሁ ሀሳብ አስተያየት መስጫ ሳጥን ላይ እንድትተውልን፣ እንድታስቀምጡልን በትህትና ጠይቃለሁ። እንዲሁም ደግሞ ይህንን ያያችሁትን ቪዲዮ ከወደዳችሁት፣ ትምህርት ሰጪ ነው ብላችሁ ካመናችሁበት ለሌሎች አጋሮቻችሁ፣ ወዳጆቻችሁ share እንድታደርጉ እንዲሁም ደግሞ like ም subscribe ም እንድታደርጉ እጠይቃችኋለሁ። መልካም ሳምንት።